ኢየሱስ በስጋው ፍጡር ይባላልን?
እንደዛ ሳይሆን እንደዛ አይደለም። ክርስቶስ ቅድም እኮ ተዋህዶን በምታስረዳው ተዋህዶን ነው ብለናል። በእኛ በስጋ ስንል ቅድም ያልነውን እኮ ነው። ክርስቶስ በስጋ እኮ ከተባለ ክርስቶስ ማን ነው? የስግው ቃል ስም ነው።
ስለዚህ እዚህ ጋር ማለት ነው ክርስቶስ በስጋው ስንል ታዲያ አሁን ክርስቶስ የሚለውን ለመለኮት ብቻ እየሰጠን አይሆንብንም?
ለምሳሌ ተራበ ሲባል ክርስቶስ ማን የተራበው ስንል ስጋው እያልን አንናገረው። ማን የተራበው? ስግው ቃል ኢየሱስ ክርስቶስ። ግን መለኮት ይሞታል አይሞትም? ለምሳሌ ሊቃውንት ጥያቄ ይጠይቃሉ። ወደ ቃና ዘገሊላ የገባው ማን ነው?
ተዋህዶ ስንል ምን እያልን ነው?
ተከፍሎ ፍጡር ነው፣ ፈጣሪ ነው። ስጋው ፍጡር ነው፣ መለኮቱ ፈጣሪ ነው ከሆነ ክህደት ነው። ውስንነትን ሳይለቅ መምላት፣ ለቃል ደግሞ ምልአትን ሳይለቅ መወሰን በጣም ድንቅ ነው። ከቃላትም በላይ ነው። ምን ብለህ ትገልጠዋለህ? አሁን መለኮት በሁሉ ቦታ አለ፣ ግን በማርያም ማኅፀን ተወሰነ። እንዴት ስትለው unexpressible ነው። አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም። ሰው የሆነው ማን ነው? ወልድ ነው። በተለየ አካሉ ነው ሰው የሆነው። መለኮት ሞተ ማለት አብ፣ ወልድ፣ መንፈስ ቅዱስ ሞቱ ማለት ነው። መለኮት በስጋ ሞተ ማለት ደግሞ ገንዘብ ባደረገው ስጋ በኩል ሞተ ማለት ነው። በሁሉም እግዚአብሔር ስለሚኖር ሁሉም አምላክ የሚሆን ከሆነ እግዚአብሔር በዛፎችም አለ፣ ስለዚህ ዛፎችም አምላክ ናቸው። በእንስሳትም አለ፣ እንስሳቶችም አማልክት ናቸው። በአራዊትም አለ፣ አራዊቶችም አማልክት ይባላሉ። በአዋፋትም አለ፣ አዋፋትም አማልክት ይባላሉ። እንዲህ ብለን ካሰብን ማን ነው አምላክ?
በስጋው ፍጡር ነው ሲባል በአጠቃላይ መለኮት የስጋን ገንዘብ ባህሪ አደረገ ሰው የሚለው ነው የሚጠቀልለው ማለት ነው።
ባልተገባ መንገድ የሚረዱ አሉ። እግዚአብሔር በሁሉ ቦታ ካለ እና በሁሉም የሚኖር ከሆነ ሁሉ አምላክ ነው ማለት ነው የሚል pantheism የሚባል ኑፋቄ አለ። እግዚአብሔር በሁሉ አለ ማለት ሁሉን አምላክ ወደ መሆን ያመጣል ማለት በሌላ አነጋገር አምላክ የለም ብሎ ማሰብ ነው። እኛ አንድ ነው ክርስቶስ ስንል እንደ አውጣኪያውያንም አንድ ባህሪ ብቻ አንልም፣ ነጠላ ባህሪ አንልም። እንደነዚህ እንደ ካቶሊኮቹ ሁለት ባህሪ አንልም፣ ሁለት ባህሪ አንልም። ከሁለት የተገኘ አንድ ነው እኛ የምንለው። ይህን ቅዱሳት መጻሕፍት በዝርዝር ነው የሚያስረዱት። ግብሩም አንድ ነው። የክርስቶስ ግብር ከስጋዌ በኋላ ግብረ ስጋዌ ዘወልድ ነው የሚባለው። ግብረ ስጋዌ ዘወልድ ማለት ታምራቱም መንክራቱም እያንዳንዱ ነገር የሚሰጠው ለክርስቶስ ነው፣ ለስግው ቃል ለኢየሱስ ክርስቶስ። ማዳኑም ለክርስቶስ ነው። ማን ያዳነን? ክርስቶስ። ማን ነው ቤዛ የሆነልን? ክርስቶስ። ማን የተራበው? ክርስቶስ። ማን የተሰቀለው? ክርስቶስ። ማን ነው መከራ የተቀበለው? ክርስቶስ። ማን ነው ሞትን ድል አድርጎ የተነሳው?
ሰላም እንደምን አላችሁ? የጊዜ ሚዲያ YouTube channel ተከታታዮቻችን በያላችሁበት ሁሉ የክርስቶስ ሰላም ከሁላችን ጋር ይሁን። እንደተለመደው ዛሬ በአዲስ መርሃ ግብር መጥተናል ማለት ነው። እንግዲህ የቤታችን እንግዳ ሳይሆኑ ቤተሰብ የሆኑ መምህራችንን የአምስት መጽሐፍ ባለቤት የሆኑ መምህር ዲያቆን ዮሐንስን ከእናንተ ጥያቄ ጋር ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። መምህራችን እንኳን በሰላም መጡ።
እንኳን ደህና ቆዩ።
ከሰሞኑን የተነሱ አንዳንድ ውዝግቦች ስላሉ እነሱን ሀሳቦች እናነሳለን ማለት ነው።
መልካም።
እሺ፣ መልካም ፍቃዶት ከሆነ በመጀመሪያ እንግዲህ ጥያቄያችን ሊሆን የሚችለው ከነገረ ክርስቶስ ጋር ተያይዞ የተነሳ ሀሳብ ስላለ እሱ ሀሳብ ላይ ጠራ ያለ መልስ እንዲሰጡን ወይ ደግሞ ቤተክርስቲያን ምን ትላለች የሚለውን ሀሳብ ጠቅለል አድርገው እንዲያስቀምጡልን የመጀመሪያ ጥያቄያችን የሚሆነው ተዋህዶ ምንድን ነው? ተዋህዶ ስንል ምን እያልን ነው?
እሺ፣ መልካም አመሰግናለሁ። እንግዲህ ከቤተ ክርስቲያን ምስጢራት መካከል አንዱ ምስጢረ ተዋህዶ ስለሆነ ምስጢር የሚለውን በር ይዘን ነው ተዋህዶ የሚለውን ሀሳብ መረዳት የምንችለው። ተዋህዶ ምንድን ነው የሚለውን በግልጽ ለመረዳት ምስጢር መሆኑን መጀመሪያ ማወቅ በእጅጉን አስፈላጊ ነው። ምስጢራዊነቱን ያልተረዳ ሰው በየራሱ ሕሊና ወይም መረዳት ሊበይን ይችላል። እንደዚህ ማለት ነው፣ እንደዚህ ማለት ነው እያለ logical ምናምን እያደረገው ብዙ ችግሮች ውስጥ ሊገባ ይችላል። ስለዚህ ምስጢር መሆኑን በሰው ቋንቋ ተብራርቶ ሊያልቅ የማይችል መሆኑን እግዚአብሔር ለወዳጆቹ ለቅዱሳን የሚገልጥላቸው ሀሳብ መሆኑን ወይም እንደዛ አይነት ሀሳብ የያዘ ትምህርት መሆኑን አስቀድሞ መረዳት እጅግ አስፈላጊ ነው። ይህን የምለው እንደ መግቢያ ለምንድን ነው? ምስጢረ ስጋዌ ላይ ኋላ ጥያቄዎች የሚነሱትና መናፍቃንም እየካዱ የሚወጡት በየራሳቸው ሕሊናና መረዳት ልክ ሀሳቡን ለመተንተን ሲሞክሩ ነው። ስለዚህ የራስ መረዳት ብቻ ከሆነ የእግዚአብሔር መግለጥ ከሌለበት በጣም ትልልቅ ችግሮችን ሊፈጥር ይችላል። እንዴት እግዚአብሔር አምላክ ሰው ይሆናል? ሰው ሆነ ስንል ተወሰነ ማለት አይደለም ወይ? እግዚአብሔር ይወሰናል ወይ? ከሴት ይወለዳል ወይ? ይሄን ዝም ብለህ logical በሆነ መንገድ ስታስበው በእኛ ሕሊና ሊሆን የማይችል ነው። ግን ለእግዚአብሔር ደግሞ የሚቻለው ነው። እግዚአብሔር ከሃሌ ኩሉ ስለሆነ ማለት ነው። ስለዚህ መጀመሪያ ከሰው ቋንቋ፣ ከሰው መረዳት፣ ከሰው እውቀት፣ ከሰው አእምሮ የሚሻገር መለኮታዊ ጉዳይ መሆኑን መረዳት አስፈላጊ ነው። ይህን እንደ በር አድርገን ከተነሳን ተዋህዶ ምንድን ነው ስንል እንግዲህ ተዋህዶ የሚለው ቃል በመሰረታዊነት የሚያመለክተው ብዙ ሀሳቦችን ሊያስረዳ ይችላል። ተዋህዶም ዝርዝሮች አሉት። በነገራችን ላይ ብዙ አይነት ተዋህዶ ይስላሉ። ግን እኛ ለመረዳት እንዲያመችን በሶስት ከፍለን ማየት እንችላለን። አንደኛ መግቦታዊ ተዋህዶ የሚባል አለ። መግቦታዊ ተዋህዶ የሚባለው ውጫዊ ተዋህዶ ይባላል። በሌላ አገላለጽ እግዚአብሔር በሁሉም ቦታ አለ፣ የቦታ ወሰን የለበትም። እግዚአብሔር በሁሉ ቦታ ስላለ በሁሉ ቦታ ያለውን ፍጥረት ይመግባል። ይሄ የእግዚአብሔርና የፍጥረት ግንኙነት ተዋህዷዊ ግንኙነት ይባላል። ግን ይሄ ተዋህዶ ውጫዊ ተዋህዶ ይባላል። እግዚአብሔር በሁሉ ቦታ ፍጥረት ባለበት ሁሉ የሚገኘው ፍጥረታትን ለመመገብ ነው። ከፍጥረት ጋር ያለው ግንኙነት ይሄ ግንኙነት ተዋህዶ ይባላል። ውጫዊ ተዋህዶም እየተባለ ይጠራል። ስለዚህ ይሄኛው መግቦታዊ ተዋህዶ ወይም ውጫዊ ተዋህዶ እየተባለ የሚጠራው የፍጥረትንና የፈጣሪን ግንኙነት፣ ፈጣሪን በመጋቢነት ፍጥረትን በተመጋቢነት፣ ፈጣሪን በጠባቂነት ፍጥረትን በተጠባቂነት የሚያገናኝ ሀሳብ ያለው ነው። አንዳንድ ከሃዲዎች ይህንንም concept ባልተገባ መንገድ የሚረዱ አሉ። እግዚአብሔር በሁሉ ቦታ ካለ እና በሁሉም የሚኖር ከሆነ ሁሉ አምላክ ነው ማለት ነው የሚል pantheism የሚባል ኑፋቄ አለ። እግዚአብሔር በሁሉ አለ ማለት ሁሉን አምላክ ወደ መሆን ያመጣል ማለት በሌላ አነጋገር አምላክ የለም ብሎ ማሰብ ነው። ምክንያቱም በሁሉም እግዚአብሔር ስለሚኖር ሁሉም አምላክ የሚሆን ከሆነ እግዚአብሔር በዛፎችም አለ፣ ስለዚህ ዛፎችም አምላክ ናቸው። በእንስሳትም አለ፣ እንስሳቶችም አማልክት ናቸው። በአራዊትም አለ፣ አራዊቶችም አማልክት ይባላሉ። በአዋፋትም አለ፣ አዋፋትም አማልክት ይባላሉ። እንዲህ ብለን ካሰብን ማን ነው አምላክ? ወፍም አምላክ ከሆነ፣ እንስሳትም አምላክ ከሆኑ፣ አራዊትም አምላክ ከሆኑ፣ እጽዋትም አምላክ ከሆኑ፣ ስለዚህ አምላክ የለም ማለት ነው። በሌላ አነጋገር አምላክ ደግሞ አንድ ነው እና ይሄ በሁሉ ቦታ መኖሩ መግቦቱን የሚያመለክት እንጂ ሁሉን ፍጥረት አምላክ ወደ መሆን የሚያሸጋግር አይደለም። ይህንን ማወቅ ያስፈልጋል። ስለዚህ ተዋህዶ ስንል አንዱ ምግቦታዊ ተዋህዶ የሚባለው እግዚአብሔር ፈጣሪነቱን፣ መጋቢነቱን፣ ከሃሊነቱን በሁሉ መኖሩን የሚያመለክት እንጂ ሌላ ጉዳይ አለመሆኑን የሚያስረዳ ነው። ይሄ አንደኛው ጉዳይ ነው። ሁለተኛው ተዋህዶ እግዚአብሔር ከቅዱሳኑ ጋር በተለየ መንገድ ያለው ግንኙነት አለ። ይሄ በእኛ በነገረ መለኮት ትምህርት ሰዎች ቅዱሳን እየበቁ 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 ሲሄዱ የመጨረሻ የቅድስና ደረጃ ptosis ወይም deification ይባላል። ይሄ deification ወይም ptosis የሚባለው ለባሴ ክርስቶስ ወይም እግዚአብሔርን መልበስ ነው እና እግዚአብሔር በቅዱሳኑ በጸጋ ያድርባቸዋል፣ ይገለጥባቸዋል፣ ድንቅ ስራውን ይሰራባቸዋል፣ እንደዚህ እንደዚህ ያደርግባቸዋል። ይሄ simple union ይባላል። ነጠላ ተዋህዶ ይባላል። ቅድም እንዳልኩት ከቅድሙ ክፍል ስለሆነ ውጫዊ ነው ተዋህዶ። ውጫዊ ነው ተዋህዶ ማለት ኩነታዊ ውስጣዊ ተዋህዶ አይደለም። እሱን ትንሽ አብራራዋለሁ ኋላ ላይ። ኩነታዊ ውስጣዊ ተዋህዶ አይደለም ማለት እግዚአብሔር በቅዱሳን ያድርባቸዋል፣ ከቅዱሳን ጋር ይዋሃዳል ብለን ስንል የቅዱሳን ግብር ለእግዚአብሔር ይሰጣል ማለት አይደለም። ምሳሌ ቅዱሳን ሰዎች ናቸው፣ ኃጢአት ሊሰሩ ይችላሉ። ኃጢአታቸው ለእግዚአብሔር አይሰጥም። ድንቅ ስራቸውን ግን ሲሰሩ እግዚአብሔር መንክር እግዚአብሔር በላዕለ ቅዱሳኒሁ እንደተባለ እግዚአብሔር በቅዱሳኑ ድንቅ ነው። በእነሱ አድሮ ድንቅ ስራውን ይሰራል። ያን እግዚአብሔር በእነሱ አድሮ የሚያደርገውንና እነርሱ የእግዚአብሔር ማደሪያ መሆናቸውን የምንገልጸው ተራ ወይም ነጠላ ተዋህዶ በሚል አገላለጽ ነው። ስለዚህ ሁለተኛው ተዋህዶ ውጫዊ ነው ልክ እንደ ቅድሙ፣ ግን ይሄ simple union እየተባለ ይጠራል። ነጠላ ተዋህዶ የሚል ሀሳብ አለው። አሁን በጣም ማዕከል አድርገን የምንወያይበት ተዋህዶ የኩነት ontological union የምንለው ማለት ነው። የኩነት ተዋህዶ የምንለው ነው። ይሄ የቃልን ከስጋ ጋር መዋሃድን የሚያመለክት ነው። ምንድን ነው ተዋህዶ ስንል ቅድመ ተዋህዶ ምንድን ነው ያለው፣ ጊዜ ተዋህዶ ምንድን ነው ያለው የሚለውን ማወቅ ይጠይቃል። ቅድመ ተዋህዶ ሁለት አካል አለ፣ አንደኛ። ሁለተኛ ሁለት ባህሪያት አሉ። ሶስተኛ ሁለት ግብራት አሉ። አራተኛ ሁለት ፈቃዳት አሉ። ቅድመ ተዋህዶ። ስለዚህ የስጋ ፈቃድ አለ፣ የስጋ አካል አለ፣ የስጋ ባህሪ አለ፣ የስጋ ግብር አለ። ቅድመ ተዋህዶ። ከዚያ በኋላ የመለኮት አካል አለ፣ የመለኮት ባህሪ አለ፣ የመለኮት ግብር አለ፣ የመለኮት ፈቃድ አለ። ቅድመ ተዋህዶ። ተዋህዶ ስንል ልክ ጊዜ ተዋህዶ ቃል ከስጋ ጋር በሚዋሃድበት ቅጽበት፣ በዚያ ቅጽበት ሁለት አካል አንድ አካል ይሆናል። ሁለት ባህሪ አንድ ባህሪ ይሆናል። ሁለት ግብር አንድ ግብር ይሆናል። ሁለት ፈቃድ አንድ ፈቃድ ይሆናል። ተዋህዶ የሚባለው ይሄ ነው። የሁለት አካላት አንድ አካል መሆን፣ የሁለት ባህሪያት አንድ ባህሪ መሆን፣ የሁለት ግብራት አንድ ግብር መሆን፣ የሁለት ፈቃዳት አንድ ፈቃድ መሆን፣ ይሄ ነው ተዋህዶ የሚባለው። ስለዚህ ተዋህዶ ስንል ውስጣዊ ነው። ይሄኛው ተዋህዶ ልክ እንደ ቅድሙ መግቦታዊ ተዋህዶ አይደለም፣ ወይም እግዚአብሔር ከቅዱሳኑ ጋር የሚያደርገው simple ነጠላ ተዋህዶ ወይም ውጫዊ ተዋህዶ አይደለም። ይህ ontological ነው፣ የባህሪ ተዋህዶ ነው። የመለኮት ባህሪ ከስጋ ባህሪ ጋር፣ የመለኮት አካል ከስጋ አካል ጋር የሚያደርገው ተዋህዶ ነው። ስለዚህ ተዋህዶ የሚባለው ይሄ ነው እና ከሁለት አንድ ስለሆነ ይሄ ተዋህዶ መለያየት የለውም። ከተዋህዶ በኋላ ታቅቦ ያለበት ስለሆነ ተዋህዶ በኦርቶዶክስ አስተምሮ ተአቅቦ ያለበት ነው። ተአቅቦ ማለት preservation ማለት ነው፣ መጠበቅ ማለት ነው። እና በሌላ አነጋገር ምን ማለት ነው? ተዋህዶ መጠፋፋት የሌለበት ተዋህዶ ነው። ለምሳሌ በልማድ መቀላቀል የምንለው ተዋህዶ አለ። ለምሳሌ የወተትና የቡና ተዋህዶ ይዋሃዳሉ፣ አንለያቸውም። ከተቀላቀሉ በኋላ መቀላቀል እንለዋለን። ግን ያ ተዋህዶም ሊባል ይችላል። ግን ያ ተዋህዶ መጠፋፋት ያለበት ነው። ቡና የቡናነት መልኩን እየለቀቀ የተወሰነ ነጣ የሚል color ይይዛል። ወተት ደግሞ የወተትነት መልኩን እየለወጠ ሌላ color ይይዛል። እንደዛ አይነት አይደለም። ይሄ መጠፋፋት የለም። ቅድመ ተዋህዶ የስጋ አካል አለ፣ የመለኮት አካል አለ፣ የስጋ ባህሪ አለ፣ የመለኮት ባህሪ አለ። ጊዜ ተዋህዶ በመጠፋፋት፣ በሌላ አነጋገር ማለት ነው፣ ቃል የቃልነቱን አካል፣ የቃልነቱን ባህሪ፣ የቃልነቱን ፈቃድ፣ የቃልነቱን ግብር ትቶ አይደለም ስጋም የሆነው። ወይም ስንገለብጠው ደግሞ ስጋም ከቃል ጋር ሲዋሃድ የስጋነቱን አካል፣ የስጋነቱን ባህሪ፣ የስጋነቱን ግብር፣ የስጋነቱን ፈቃድ ትቶ አይደለም የቃልን ገንዘብ ገንዘብ የሚያደርገው። ያለ መጠፋፋት ነው። የቃል አካል አይጠፋም፣ የስጋም አካል አይጠፋም። የቃል ባህሪ አይጠፋም፣ የስጋም አካል ባህሪም አይጠፋም። አይጠፋፋም፣ ግን አንድ ይሆናል። መጠፋፋት ስለሌለ ተመልከት እንግዲህ መጠፋፋት አለመኖሩ ሁለትነት የሚያመለክት አይደለም። መጠፋፋት ስለሌለ ሁለት አትለውም። ምክንያቱም አንድ ሆኗላ። አንድ ነው፣ ግን ያለ መጠፋፋት ነው አንድ የሆነው። እሺ ተዋህዶ ሲባል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ነው ተዋህዶ ምንለው ይሄን ነው። መጽሐፍ ቅዱስ ይሄን በተደጋጋሚ ጊዜ በግልጽ ነው የሚያስረዳው። ለምሳሌ የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ የሕይወትን ራስ ገደላችሁት ይላል። በአንድ ግብር ነው የሚናገረው። ከተዋህዶ በኋላ ግብር አንድ ነው፣ ፈቃድ አንድ ነው፣ ባህሪ አንድ ነው፣ አካል አንድ ነው። ቅድመ ተዋህዶ ግን ሁለት ሁለት ነበሩ እነዚህ። ስለዚህ ከጊዜ ተዋህዶ በኋላ እንደዛ አንድ ነው የሚሆነው። ምን ይላል? ስለዚህ የሚቃረን የሚመስሉ ሀሳቦችን ያነሳል። የሕይወትን ራስ ገደላችሁት ይላል። የሕይወት ራስ እንዴት ይሞታል? ምን እያለን ነው? የማይሞተው የሕይወት ራስ የሚሞት ስጋን ስለተዋሃደ፣ ስለዚህ በተዋሃደው ስጋ ምን አለ? ሞተ እያለ ነው። ምን እያስረዳ ነው? የማይሞተው መዋቲነትን ገንዘብ አደረገ። መዋቲነትን ገንዘብ ባደረገ ጊዜ ግን ኢመዋቲነትን አላጣም ነው። አየህ፣ preservation የህይወት ራስ እያለው ነው። የህይወትን ራስ ሞቷል፣ ግን የህይወት ራስ ነው። አየህ፣ ሞቶ እንኳን የህይወት ራስ ትለዋለህ። በሌላ አነጋገር ቅዱስ ጳውሎስ ደግሞ አንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 18 ላይ ቢያውቁትስ ኖሮ የክብርን ጌታ ባልሰቀሉት ነበር ይላል። ሰቅለውታል፣ የክብር ጌታ ነው ይላል። የክብር ጌታ ስለሆነ መሰቀል አልቀረለትም፣ ተሰቅሏል። ለምን ተሰቀለ? ሰው ስለሆነ እንጂ ሰው ባይሆን ኖሮ ጌታ ስለሆነ ሊሰቀል አይችልም። ስለዚህ የተሰቀለው ማን ነው ስትል የክብር ጌታ ነው እያለ ይመልሳል። እንዴ በአንድ ጊዜ የክብር ጌታ ብለህ የምትጠራውን እሱን ግን ደግሞ ተሰቀለ ይላል። ስለዚህ ምን ማለት ነው? ፈጣሪ ሊሰቀል ይችላል የሚል ጥያቄ ስጠይቅ ፈጣሪ ሊሰቀል አይችልም። እንዴት ተሰቀለ? ሰው ሆኖ ተሰቀለ። ስለዚህ በተዋህዶ ያለመጠፋፋት አንዱ የአንዱን ባህሪ ገንዘብ ስላደረገ፣ አንዱ የአንዱን ርስት ገንዘብ ስላደረገ ወይም የስጋን ርስት መለኮት የመለኮትን ርስት ስጋ ገንዘብ ስላደረገ ያን ለማስረዳት መጽሐፍ ቅዱስ በጥንቃቄ ከተዋህዶ በኋላ ያለውን ጉዳይ በአንድ ግብር እየገለጠ ያስረዳል። እና ተዋህዶ ስንል በመሰረታዊነት ሁለት አካላት አንድ የሚሆኑበት፣ ያ ማለት ቅድመ ተዋህዶ ቃል በርቀቱ ነው ያለው። የቃል አካል ምሉ ነው፣ ረቂቅ ነው፣ ስፉ ነው። የስጋ አካል ደግሞ የሚጨበጥ ነው፣ የሚዳሰስ ነው፣ የሚታይ ነው። ጊዜ ተዋህዶ ግን ቃል በስጋ ይታያል። ቃል በስጋ ይታይ ርቀቱን ሳይለቅ ነው። በነገራችን ላይ በጣም አስገራሚ ነገር ነው። ርቀቱ እንዳለ ግዘፍ ስጋን ገንዘብ አድርጓል። ግዘፉ ስጋ ደግሞ ግዝፈቱ እንዳለ ርቀትን ገንዘብ አድርጓል። ስለዚህ ተመልከት፣ በስጋ ተወስኖ ታየዋለህ፣ ግን ደግሞ የተዋህደው መለኮትን ስለሆነ በመለኮት ይመላል። ውስንነትን ሳይለቅ መምላት፣ ለቃል ደግሞ ምልአትን ሳይለቅ መወሰን በጣም ድንቅ ነው። ከቃላትም በላይ ነው። ምን ብለህ ትገልጠዋለህ? አሁን መለኮት በሁሉ ቦታ አለ፣ ግን በማርያም ማኅፀን ተወሰነ። እንዴት ስትለው unexpressible ነው፣ beyond our mind ነው። ለዚህ ነው mystery ምስጢር ነው የምንለው። ለዚህ ነው ምስጢረ ተዋህዶ ምስጢራዊነቱን በቃላት አለመገለጡን መረዳት የሚያስፈልገው በዚህ መሰረታዊ ምክንያት። እንዴት ተወሰነ ብለህ ስትጠይቅ መልስ ስለማታገኝ ማለት ተወስኗል፣ ግን ምልአቱን ሳይለቅ ነው። በሁሉ እንዳለ በማርያም ማኅፀን አለ። በጣም ይደንቃል። በማርያም ማኅፀን ባደረ ጊዜ በሁሉ መኖሩን ትቶ ነው ወይ ብለህ ብትጠይቅ፣ አይ ትቶ አይደለም። በሁሉ አለ፣ በሁሉ መኖሩ እንዳለ ሆኖ በማርያም ማኅፀን ተወሰነ። በማርያም ማኅፀን ሲወሰን እንግዲያ በሁሉም ካለ ከመለኮቱ የተወሰነው ክፍል ነው የተወሰነው በእሷ ማኅፀን ያደለው ብለህ ስትጠይቅም አይደለም፣ መለኮት ተከፍሎ ስለሌለው በምልአት ነው ያደረው። እንዴ እንዴት ሊሆን ይችላል ስትል እጹብ እጹብ ድንቅ ድንቅ እያልክ ነው የምትመሰጠው ማለት ነው። እና ምስጢረ ተዋህዶ ይህንን ድንቅ ከቃላት በላይ የሆነውን ነገር ሁሉ የምታስብበት ምስጢር ነው። ስለዚህ ሁለት አካላት አንድ አካል ይሆናሉ። ሁለት ባህሪያት አንድ ባህሪ ይሆናሉ። ሁለት ግብራት አንድ ግብር ይሆናሉ። ሁለት ፈቃዳት አንድ ፈቃድ ይሆናሉ። ይሄ በጣም ወሳኝ ጉዳይ ስለሆነ ነው አጽንኦት እየሰጠው የምናገረው ማለት ነው። ስለዚህ ተዋህዶ ስንል በአጭሩ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ማለታችን ነው።
በጣም ጥሩ ነው፣ ደስ የሚለው ግን እዚሁ ሲያብራሩ እንደዚህ የያዝኩት ሀሳብ ስላለ እንዲያው እንዲያክሉበት ነው። ለምሳሌ ከሁለት ባህሪ አንድ ባህሪ የሆነ ስንል ምናልባት ቡናንና ወተትን ስንቀላቅል ቡናም አይሆንም ወተትም አይሆንም፣ ግን እኛ ብለን የምንጠራው የጦቀረ ወተት ወይ ደግሞ የነጣ ቡና ይሆናል። መኪያቶ ወደዛ ወይ መኪያቶ ልንለው እንችላለን። አሁን ግን ይሄ ወደ አንድነት መጥቷል፣ አንድ ሆኗል። አንድ ሲሆን ግን ይሄ ነገር ከጌታ ተዋህዶ ጋር እንዲያብራሩልኝ ነው። ለምን አሁን መለኮት ራሱን አንድ ባህሪ ነው፣ ስጋ ደግሞ ራሱን የቻለ አንድ ባህሪ ነው። ሁለቱ ባህሪ ወደ አንድ ባህሪ ሲመጡ ሌላ ባህሪ ነው የሆነው። ልክ ቡናውና ወተቱ ሲቀላቀል እንደተሆነው ሌላ ነገር ነው የሆነው ወይስ ምንድን ነው? አንደኛ ይህቺን ያክሉኝ። ሁለተኛ ደግሞ እዛው ላይ ቀጥለው ስጋ በመለኮት ርቀትን አገኘ ስንል እንዴት ነው ስጋ የረቀቀው የሚለውንም አንድ ላይ
እሺ፣ ጥሩ ጥሩ። ይሄ አንድነትን የሚመለከት ጥያቄ ነው አሁን የተነሳው ከተዋህዶ ጋር ተያይዞ ማለት ነው። አንድነቱ እንዴት ነው የሚል የማኪያቶን ቅድም እንዳነሳ ነው የቡናና የወተትን ጉዳይ ያልነበራቸውን ቀድሞ ወዳልነበረ ሌላ ነገር ነው የሚለወጡት። የወተቱም ወተትነቱ አይኖርም በምልአት፣ የቡናውም ቡናነቱ በምልአት አይኖርም፣ ሌላ ነው የሚሆነው። የተወሰነ የቡናነት ጣዕም ሊኖረው ይችላል፣ የተወሰነ የወተትነት ሊኖረው ይችላል እንጂ በምልአት ቡናው እንዳለ ቡናነቱ ጣዕም እንዳለ በምልአት አይኖርም። የወተቱም በምልአት የወተትነቱ ጣዕም አይኖርም። ሌላ ነው የሚሆነው። ያ
ትንሽም ቢሆን መጠፋፋት አለው ማለት ነው።
መጠፋፋት አለው፣ ምንም ጥርጥር የለው፣ መጠፋፋት አለው። ተዋህዶ ግን በተአቅቦ ነው። መጠፋፋት የለም በተዋህዶ። ልክ ይህን እንዴት አድርገን ነው መረዳት የምንችለው? እግዚአብሔር መቼ ሰውን የፈጠረው በአምሳሉ ነው እና እንደ ሰው ለእግዚአብሔር ምሳሌ ሆኖ ሊያስረዳ በተወሰነ ደረጃም ቢሆን የሚችል ነገር የለም። ሰብዕናን ስናስብ፣ ሰውነትን ስናስብ ረቂቅና ግዘፍ ሁለት አካላት ተዋህደው አንድ ይሆናሉ። ነፍስና ስጋ ማለት ነው። ነፍሳችን ረቂቅ ናት፣ ስጋችን ግዙፍ ነው፣ የታወቀ ነው። እነዚህ ሁለቱ አካላት ከተለያዩ ሰብዕና አይኖርም፣ ሰውነት አይኖርም። ሰው ምንድን ነው ስንል የእነዚህ የሁለቱ ውህደት አንድነት ውጤት ነው። ሰው የሚባለው የነፍስና የስጋ ተዋህዶ ውጤት ነው። ረቂቁ ነፍስ ከግዘፉ ስጋ ጋር ተዋህዶ አንድ ይሆናል። ከዛ በኋላ የስጋን ገንዘብ ነፍስ ገንዘብ ታደርጋለች። የነፍስን ገንዘብ ስጋ ገንዘብ ያደርጋል። አሁን ለምሳሌ አዋቂነት የነፍስ ነው፣ ግን ስጋ ገንዘብ ያደርገዋል። ነባቢነት የነፍስ ነው። ነፍስ ባትኖር መናገር አንችልም። ታውቃለህ፣ አሁን ባለው መንገድ ሳይንቲስቶች፣ ዶክተሮች የምንናገረው ነፍስን መኖሯን ብዙ ግንዛቤ ስለሌላቸው በሌላ እንደሆነ አድርገው ሊያስቡ ይችላሉ። ነፍስ ግን ባይኖር ሰው መናገር አይችልም። ስለዚህ የምንናገርበት መሰረታዊ ምክንያት ነባቢት ነፍስ ስላለች ነው። የምናስብበትም መሰረታዊ ምክንያት ነባቢት ነፍስ ስላለች ነው። አየህ፣ ስለዚህ የነፍስን ግብረ ባህሪ ስጋ ገንዘብ ያደርጋል። የስጋን ግብረ ባህሪ ነፍስ ገንዘብ ታደርጋለች። መራብ መጠማት ለነፍስም የሚስማማ ይሆናል፣ ስጋን ገንዘብ ስላደረገች ማለት ነው። ልክ እንደዚህ ነፍሳችን ከስጋችን ጋር ተዋህዶ ሰው ተብለን በምንጠራበት ጊዜ ለምሳሌ መብላት የስጋ ነው። ግን ማን በላ ሲባል ዮሐንስ ስጋው በላ አይባልም። ዮሐንስ አፉ በላ አይባልም። ዮሐንስ በላ ነው የሚባለው። በዚህ ውስጥ ዮሐንስ ሲባል ማን አለ? ነፍስም ስጋም አለ ማለት ነው። በአንድነት ነው ግን ያለው፣ ተገነጣጥሎ አይደለም። እዚህ ጋር ነፍስን አይመለከትም፣ እዚህ ጋር ስጋን ይመለከታል ብሎ አይገነጣጠልም። ስለዚህ አይጠፋፋም። የነፍስ ባህሪዋ አይጠፋም፣ አካሏ አይጠፋም። የስጋም ባህሪው አይጠፋም፣ አካሉ አይጠፋም። አንድ ናቸው። ከተዋሂዶ በፊት የነበረው ማንነት አይጠፋም፣ የነፍስም የስጋም ግን አንድ ይሆናሉ። አንድ ከሆኑ በኋላ ደግሞ ምንታዌ የለም። ተዋህዶ ይኸውልህ በታቅቦ ነው ማለት ተዋህዶ ምንታዌን ያጠፋል፣ ቦአዴን ያጠፋል፣ ቱሳሄን ያጠፋል። ቱሳሄ ማለት የቅድሙ እንደ መቀላቀል እንደው፣ ቦአዴ ደግሞ ማለት መደራረብ ነው። እንጀራ የሆነ ነገር ላይ የሆነ ነገር ደርበህ አንድ ነው ልትል ትችላለህ። አንድ ነው ልትል ትችላለህ። ልክ እንደዛ አይደለም ማለት ነው። ወይም ደግሞ ምንታዌ የሚባለው መለያየት ማለት ነው። ከተዋህዶ በኋላ ምንታዌ አይኖርም። ስለዚህ ምንታዌ በምን ይጠፋል? ተዋህዶ በሚለው concept ይጠፋል። ከዛ በኋላ መጠፋፋት የሚለው concept ደግሞ ታቅቦ በሚለው ስጋ የስጋነቱን አካል የስጋነቱን ባህሪ ሳይጠፋ ከመለኮት ጋር መዋሃዱን የምንረዳው ተዋህዶ በተአቅቦ ስለሆነ ነው። ስለዚህ ተአቅቦ ምንን ይጠብቃል ማለት ነው? አቀበ ጠበቀ ነው። ምንድን ነው የሚጠብቀው? አለመጠፋፋትን፣ እንዳይጠፋፉ ያደርጋቸዋል ማለት ነው። Preserve የሚያደርጋቸው በዚህ መሰረታዊ ምክንያት ነው። ስለዚህ ያ የሚገኘው አንድነት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምንጠራው እሱ የሁለቱ አካላት አንድነት ውጤት እንጂ ሌላ አይደለም። ተለውጦ ሌላ የሆነ መለኮት መለኮትነቱ ቀርቶ ልክ እንደ ቡናው ወይም እንደ ወተቱ አይደለም። መለኮትነቱ እንዳለ ነው። ስጋም ስጋነቱ ቀርቶ አይደለም። ስጋነቱ እንዳለ ግን አንድ ነው የሚሆኑት፣ አይለያይም ማለት ነው። ምንታዊ የለም ግን አንድነት አለ። በአንድነት ውስጥ ይኸውልህ፣ በአንድነት ውስጥ የማይከፋ በህሊና የመለኮትንም የስጋንም ነገር ልታስብ ትችላለህ። ነጥለህ ግን ማሰብ አትችልም። ስጋ ስትል ስጋ ያለ መለኮት አታስበውም። መለኮት ስትል መለኮትን ያለ ስጋ አታስበውም። በአንድነት ውስጥ እነዚህ ሁለት ነገሮች አንድ እንደሆኑ ታስባለህ። በሌላ ይሄን ምን ብለው ይጠሩታል የኛ ቤተክርስቲያን ሊቃውንት? እንግዲህ አንዳንዶቹ በተሳሳተ መንገድ Monophysite ይላሉ። Monophysite ማለት ነጠላ አንድ ባህሪ ማለት ነው። ያ ግን በኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት የለው። ባህሪው Monophysite አይደለም፣ Miaphysite ነው። እና ትምህርቱ Miaphysite Christology ነው የሚባለው። Miaphysite ማለት ከሁለት የተገኘ አንድ ማለት ነው። ከሁለት አንድ ነው፣ ግን simple አንድ አይደለም፣ ነጠላ አንድ አይደለም። ልክ ስጋ ስትል የስጋ ባህሪ ስትል ነጠላ አንድ ነው። የሰውነት ካልክ በነገራችን ላይ ሰውነት ራሱ ስንል የሰውነት ባህሪ ራሱ ስንል የነፍስና የስጋ ውጤት ነው አላልንም ቅድም? የሁለት ባህሪያት ግኝት ውጤት ነው። ስለዚህ የሰው ራሱ Miaphysite ነው፣ የሰው ራሱ ማለት ነው። እና የክርስቶስ ጋር ደግሞ ስንመጣ የሰብዕና አለ፣ የመለኮት አለ። የነዚህ የሁለቱ ተዋህዶ የተገኘ አንድነት ስለሆነ simple nature አይደለም፣ ነጠላ ወይም በሌላ አነጋገር mono አይደለም። Monophysite እየተባለ አይደለም የሚጠራው። ነጠላ ከሁለት ያልተገኘ አንድ ብቻ የሆነ ባህሪ አይባልም በኦርቶዶክስ። በኦርቶዶክስ የሚባለው ከሁለት የተገኘ አንድ ነው። ከሁለት አንድ ነው፣ ግን ከሁለት የተገኘ አንድ ነው። እና ሁለትነቱ አንዱ አንዱን ሳያጠፋው። ለዚህ ነው እንግዲህ ቅዱስ ቄርሎስ በተደጋጋሚ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል የሚለው። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል። በተዋሕዶ እንደዛ ነው። ቃል የስጋን ገንዘብ ገንዘብ ያደርጋል፣ ስጋ የቃልን ገንዘብ ገንዘብ ያደርጋል፣ ያለ መጠፋፋት ማለት ነው። ስለዚህ ቅድም ከቡናው ምናምን ጋር ካልከው አይሄድም እሱ። ያኛው መጠፋፋት አለበት፣ ይሄኛው መጠፋፋት የለበትም። ይሄ ያለ መጠፋፋት ግን አንድ ሆኖ ነው። አንድ ነው። በጣም አስደናቂ ነው። መጠፋፋት የለበትም ግን አንድ ነው። ርቀቱ ስትል ቅድም አስደናቂ ብዬ የተናገርኩት ከዚህ የተነሳ ነው። የክርስቶስ አንድነት ልዩ አንድነት ነው። ልዩ አንድነት ነው። በቃላት ራሱ ዝም ብለው በምልአት ሊገልጡት አይችልም። ከሁለትነት የተገኘ አንድነት ነው። ከሁለትነት እንደ አውጣኪያውያን Eutychianism የሚባል የአውጣኪን እምነት ወይም የአውጣኪ አስተሳሰብ ተብሎ የሚጠራ አስተሳሰብን የሚከተሉ ቤተ እምነቶች አሉ። ራሱ አውጣኪ እንደዚህ ይላል አይልም ምናምን የሚለው ብዙ ክርክሮች አሉበት። ግን የመለኮት ባህሪ የስጋን ባህሪ መጠጠው የሚል እሳቤ ማለት ነው። አንድ ባህሪ ነው ስንል ልክ አሁን Monophysite የሚባለው Monophysite ን የሚያምነው Eutychianism የሚባሉት የአውጣኪ ተከታዮች ነን ራሳቸውን ብለው የሚጠሩ አካላት እንደዛ ብለው የመለኮት ባህሪ የስጋን ባህሪ መጦ አጠፋው፣ ስለዚህ አሁን ያለው የመለኮት ባህሪ ብቻ ነው ብለው ነው የሚናገሩ።
እንደ Monophysite ማለት ነው።
በእኛ እንደዛ የለም። የመለኮትና የስጋ ባህሪ አሉ፣ ግን ያሉት በሁለትነት አይደለም፣ በአንድነት ነው። አሁን በአንድነት ነው ያሉት፣ ግን ተጠፋፍቶ አይደለም አንድ የሆኑት፣ ያለመጠፋፋት ነው በአንድነት ያሉት። እና በዚህ ምክንያት ቃል ከስጋ ጋር ሲዋሃድ አንዱ የአንዱን ገንዘብ ገንዘብ ስለሚያደርግ ርቀት የመለኮት ነው፣ ግዘፍ የስጋ ነው። ስለዚህ አንዱ የአንዱን ገንዘብ ገንዘብ የሚያደርግ ከሆነ ቃል በስጋ በኩል ግዘፍን ያገኛል። የማይታየው ቃል የሚታይ ይሆናል። ለዚህ ነው ቅዱስ ኤፍሬም ኑ ይህንን ድንቅ ነገር እዩ፣ ሰው የማይሆን ሰው ሆኗል፣ ቃል ከስጋ ጋር ተዋህዷል፣ የማይታይ ታየ፣ የማይወሰን ተወሰነ የሚለው ለዚህ ነው። ድንቅ ነው እያለ ነው የሚናገረው። ይህንን ድንቅ ምስጢር ኑና እዩ፣ ምስጢር እያለም ይናገራል። በነገራችን ላይ ድንቅም ነው ምስጢርም ነው። ቃል ከስጋ ጋር ተዋህዶ የማይታየው ቃል በስጋ በኩል ታየ ተባለ እና ቃል ምላቱን ለቆ የሚታይ ስለሆነ እኮ አይደለም፣ ስጋን ገንዘብ ስላደረገ ነው። ቃል ደግሞ ረቀቀ ስንል ግዘፉን ለቆ አይደለም፣ በቃል በኩል መናገር ነው፣ ስጋም ማለት ነው። ስጋ ረቀቀ ስንል ምን እያለን ነው? በቃል በኩል የቃልን ርቀት ገንዘብ አደረገ እያለን ነው እንጂ ስጋ ግዝፈቱን ለቆ ረቂቅ ሆነ እያለን፣ እንደዛ ከሆነማ መጠፋፋት ሆነ ማለት እኮ ነው። ርቀቱ ውላጤ ነው ማለት እኮ ነው። ውላጤ የለም አሁን። ለዚህ ነው ዮሐንስ ወንጌል ላይ፣ በነገራችን ላይ ዮሐንስ ወንጌል ተዋህዶን ግልጽ አድርጎ ነው የሚያስረዳው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይልና የቃልን ቀዳማዊነት ይናገራል። ቃል ማን ነው ብለን ስንጠይቅ እግዚአብሔር ነው ይላል። ቃል እግዚአብሔር ነው ካለ በኋላ መጨረሻ ቁጥር 14 ላይ ደግሞ ሄዶ ምን ይላል? ቃል ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ይላል። ይኸው በጣም በጣም አስደናቂ አገላለጾች አሉት። ቃል ስጋ ሆነ ይላል። ሆነ የሚለው ቃል ብዙ ጊዜ መለወጥ የሚያመለክት ቃል ይመስላል። ውሃው ወይን ሆነ፣ የሎጥ ሚስት የጨው ሐውልት ወኮነት ብእሲተ ሎጥ ሐውልተ ፄው፣ የሎጥ ሚስት የጨው ሐውልት ሆነች ይላል። ሆነች ተለወጠች ነው። መጀመሪያ ሰው ነበረች፣ ከዛ የጨው ሐውልት ሆነች። ጨውና ሰው ተፈጥሯዊ ግንኙነት የላቸውም። ስለዚህ ጨው ሆነች ማለት ሰብዕናዋን አጣች እንደማለት ነው። ወይን ውሃው ወይን ሆነ ማለት መጀመሪያ ውሃ ውሃ ነው። ውሃ የነበረው ነገር ውሃነቱን ትቶ ወይን ሆነ፣ ሌላ ነው ማለት ነው። ይሄ ውላጤን ነው የሚያመለክተው። ተዋህዶ ጋር ግን ቅዱስ ዮሐንስ በጣም በጥንቃቄ ነው የገለጸው። ሆነ የሚለውን ቃል ይዘ ተለወጠ የሚለው ሀሳብ ይመጣብሃል። ቃል ስጋ ሆነ ስትል okay፣ ስለዚህ ቃል መጀመሪያ በቃልነቱ ነበረ፣ አሁን ስጋ ሆነ ስለሚል ቃልነቱን ትቶ ሰው ሆነ ወደሚል ሀሳብ ትመጣለህ አይደል? ተለውጦ ቃል ስጋ ሆነ። ይህ ውላጤ ነው። እንዲህ ብለህ ስታበቃ ዮሐንስ ምን ብሎ ይቀጥላል? ጸጋንና እውነትን ተመልቶ በእኛ አደረ ይላል። አየው ተለወጠ ብለህ ልትሄድ ስትል አይ ይልና በእኛ አደረ ይላል። Okay፣ ህድረት ከሆነ ውላጤ አይደለም ማለት ነው። ህድረት ከሆነ ምን በሌላ አነጋገር ማለት ነው፣ አንድ ለምሳሌ ሰይፍ በሰገባው ሲያድር ሰይፍነቱ ይቀራል? አይቀርም። ግን በሰገባ ከሰገባው የሚወስደው ነገር የለም። በሰገባው ያድራል። ዳዊት በማህደሩ ያድራል። ዳዊት በማህደሩ ሲያድር ከማህደሩ ወደ ዳዊቱ የሚመጣ ነገር የለም። ለዳዊቱ ማህደሩ ማህደር ብቻ ነው፣ ማደሪያ ነው የሚሆነው። ልክ አሁን እኛ እዚህ ስቱዲዮ ስንገባ እዚህ ስቱዲዮ ውስጥ አድረንበታል። ከስቱዲዮ ግን የምንወስደው ነገር የለም። ከአካላችን ከሰውነታችን ጋር የሚዋሃድ ነገር የለም። አድረንበታል እዚህ። ልክ እንደዛ አደረና ሆነ እንደ አለቃና እንደ ጠበቃ አንድ ላይ ሆነው ተዋህዶ የሚያስረዱ ሆነው ታገኛቸዋለህ። ሆነ ይኸው በደንብ አድርገህ አድምጥ። ሆነ ምንን የሚያመለክት ነው? ውላጤ የሚያመለክት ነው። ሆነን ይዘህ ተለወጠ እንዳትል አደረ አለ። አደረ ካለ ተለወጠ ሊሆን አይችልም። ምክንያቱም በአደረ ውስጥ የሚያድረው ነገር የቀደመ ባህሪው የቀደመ አካሉ ስለማይለወጥ ማለት ነው። ሰይፍ በሰገባ ሲያድር የቀደመ ሰይፍነቱ ስለማይጠፋ ማለት ነው። ያን አደረ የሚለውን ይዘህ አሃ፣ ስለዚህ ልክ ሰይፍ በሰገባ እንደሚያድረው ከስጋ ምንም ሳይነሳ ነው ያደረው። የእመቤታችን ማኅደር ማህፀን እንደ ማደሪያ ነው የተጠቀመው ብለህ ደግሞ ስታስብ አሃ እንደዛም አይደለም ሆነ ይልብሃል። ሆነ የሚለውን ስትይዝ ስጋ ሆነ ነው እያለ ያለው። ምን እያለ ነው? ስጋ ምን ጭንቅላት ውስጥ እያመጣ ነው? ሆነ በሚለው ስጋን ገንዘብ ማድረጉን። ይኸው ልብ በል። ሆነ በሚለው ስጋን ገንዘብ ማድረጉን፣ አደረ በሚለው አለመለወጡ፣ ገንዘብ ያደረገው ባለመለወጥ ነው የሚለውን ነው። ስለዚህ ሆነና አደረ ተዋህዶን ቁልጭ አድርገው ነው የሚያስረዱት። ለዚህ ነው ቅዱስ ቄርሎስ የሆነና ያደረ የሁለቱ ግንኙነት ትርጉም ሄኖሲስ ይባላል፣ ተዋህዶ ብሎ የተረጎመው ማለት ነው። በዚህ ምክንያት ቃል የስጋን ገንዘብ ገንዘብ ያደርጋል፣ ስጋ የቃልን ገንዘብ ገንዘብ ያደርጋል። ከዚያ አንድነት ይፈጠራል። ያ አንድነት ከሁለት ማንነት የተገኘ አንድነት ነው። ያ አንድነት ፍጹም አንድነት ነው። ነጠላ አንድነት ግን አይደለም። በዚህ አንጻር ስጋ ርቀትን ገንዘብ አደረገ ብለን እንናገራለን። ርቀትን ገንዘብ አደረገ in a sense ምን ማለት ነው? ግዝፈቱን ሳይለቅ። ቃል ደግሞ ግዝፈትን ገንዘብ አደረገ in a sense ርቀቱን ሳይለቅ ያለ መጠፋፋት ስለሆነ።
በጣም ደስ የሚል ገለጻ ነው። ካነሱት አይቀር ግን ሁለቱ ስለተነሱ ብቻውን ከሚቀር ዳዮፊሳይትን እንዲሁ highlight ሀሳቡን ቢነግሩ፣ ሚናፊሳይት እና ሞኖን የሚለውን ስላነሱልን ዳዮ የሚለውንም እንደው እስኪ ምንድን ነው ሀሳቡ?
ሚያፊሳይት ከሁለት የተገኘ አንድ ነው። ዳዮ ሲሆን ደግሞ ምን ይሆናል? ሁለት ይሆናል። ሁለት ባህሪ ማለት ነው። ሁለት ባህሪ ማለት ልክ አሁን ኬልቄዶናውያን እንደሚያምኑት ማለት ነው። በአንድ ማንነት ውስጥ ሁለት ባህሪ ሊገኝ ይችላል ብለው ነው የሚያስቡት። Logic ኡ ባያስሄድም ማለት ነው። ክርስቶስ ሁለት ባህሪ አለው። የመለኮት ባህሪ አለ፣ የስጋ ባህሪ አለ። ይኸው የመለኮት ባህሪ አለ፣ የስጋ ባህሪ አለ። ይህን እንዴት አድርገው ያስረዳሉ መሰለ? ውሃና ዘይት ቢኖር ይላሉ። በአንድ ብርጭቆ ውስጥ ብናስቀምጣቸው ውሃና ዘይትን አይዋሃዱም። አንዱ ይጠላል እና ብርጭቆውን ልክ እንደ አንድ አካል አድርገው ሊያስቡ የማይሆን ነገር ነው፣ የማይሆን ነገር ነው። ግን እንደ አንድ አካል አድርገው አስበው ከዚያም በኋላ ውሃውና ዘይቱን ደግሞ እንደ ሁለት ባህሪ ወስደው በአንድ አካል ውስጥ ሁለት ባህሪ አለ። የመለኮት ባህሪ ሌላ ነው፣ የትስብእት ባህሪ ሌላ ነው። ስለዚህ ይላሉ በዛው በአንድ አካል ውስጥ ሁለት ባህሪ ስላለ ግብረ መለኮት ይገብር ግብረ መለኮት ወግብረ ትስብእት ይገብር ግብረ ትስብእት ብለው ነጣጥለው ማለት ነው። ለምሳሌ ተራበ ሲባል የተራበው አሁን ስጋ ነው ይላሉ። ታምር አደረገ፣ እውር አበራ፣ ለምጽ አነጻ፣ ሙት አነሳ፣ እንደዚያ ደግሞ የሚባሉ ንባባትን ሳይሆን ይሄን ያደረገው መለኮት ነው፣ ሩቅ ብእሲ ይሄን ሊያደርግ ስለማይችል ይሉና ለያይተው ይናገራሉ። ግብርም ይለያሉ፣ ባህሪም ይለያሉ፣ ባህሪም ይለያሉ እና ከስጋ ጋር የተገናኙ ግብሮችን በሙሉ ነጥለው ለስጋ ባህሪ፣ ከመለኮት ጋር የተገናኙ ግብሮችን ነጥለው ለስጋ ለመለኮት ባህሪ ይሰጣሉ። ቅድም ግን እኛ ተዋህዶን ስናስረዳ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ግብር አንድ ግብር ብለናል። ከሁለት ፈቃድም አንድ ፈቃድ። ከተዋህዶ በኋላ ግብር አይለይም።
ለምሳሌ ተራበ ሲባል ክርስቶስ ማን የተራበው ስንል ስጋው እያልን አንናገርም። ማን የተራበው? ስግው ቃል ኢየሱስ ክርስቶስ። ስግው ቃል ኢየሱስ ክርስቶስ ነው የተራበው። ማን የተጠማው? ስግው ቃል ኢየሱስ ክርስቶስ። ማን የተሰቀለው? ስግው ቃል ኢየሱስ ክርስቶስ። ማን ነው ለዕውሩ ዓይን ያበራው? ስግው ቃል ኢየሱስ ክርስቶስ። ይህንን ነው የሚናገሩት። አሁን ለምሳሌ ሊቃውንት ጥያቄ ይጠይቃሉ። ወደ ቃና ዘገሊላ የገባው ማን ነው? የሊዮን ተከታዮችን ኬልቄዶናውያን ሁለት ባህሪ ብለው የሚያምኑትም ማለት ነው። ወደ ቃና ዘገሊላ ተጠርቶ የገባው ማን ነው ብለው ይጠይቃሉ። እንደ ትስብእቱ ነው እንደ መለኮቱ ነው የገባው ብለው ሲጠይቁ መልስ ሲመልሱ እነዛ ምን ይላሉ? ዲዮናስዮስም ይህን አንስቶታል። በነገራችን ላይ የቃና ዘገሊላን ታሪክ እና የረታቸውም በዚህ ነው። ወደ ሰርግ ቤት የገባው እንደ መለኮቱ ነው እንደ ትስብእቱ ነው እንደናንተ አላቸው። አይ እንደ ትስብእቱ ነው፣ እንደ መለኮትማ መለኮት አይበላ አይጠጣ አይቀላውጥ፣ ስለዚህ የገባው እንደ ትስብእቱ ነው አላቸው። አሃ ጥሩ አለና እሺ እንደ ትስብእት ገብቷል ብላችሁናል፣ ውሃውን ወይን ያደረገው ማን ነው አላቸው ሲል እሱን ውሃውን ወይን ያደረገውማ መለኮት ነው አሉ። እንዴ ቅድም የገባው ወደ ሰርግ ቤት እንደ ትስብእቱ ነው ብላችኋል፣ እንደ ሰውነቱ ነው ብላችኋል። እንዴ ራሱ እኮ ነው ሰርግ ቤት የገባው፣ እርሱ ራሱ ነው ውሃውን ወይን ያደረገው። እርሱ ራሱ ገባ፣ እርሱ ራሱ ውሃውን ወይን ያደረገ። ስለዚህ ማን የገባው ሲባል የገባው ስጋ ነው፣ ውሃውን ወይን ያደረገው መለኮት ነው። እንዴት ትላላችሁ? እሱ እኮ የገባው ራሱ ነው ውሃውን ወይን ያደረገው፣ አይለያይም ማለት ነው። ስለዚህ ሰርግ ቤት መጠራቱን ስታስብ ፍጹም ሰው ስለሆነ፣ ውሃውን ወይን ማድረጉን ስታስብ ለራሱ ለዛው ለስግው ቃል ፍጹም ሰው ፍጹም አምላክ ስለሆነ፣ ግን ያለመለያየት ፍጹም ሰው ፍጹም አምላክ ምንለው በመሰረታዊነት በነገራችን ላይ ይሄን ጭብጥ ለማስረዳት ነው፣ ያለመለያየት። እንደዚሁም ታላላቅ ሊቃውንት እንደነ ቅዱስ አግናጢዮስ ሌሎችም ሊቃውንት ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ቃል ለዚህ አብነት አድርገው ያነሳሉ። የተቀደሰ ምራቁን ከእናቱ ማኅፀን ጀምሮ ልሙጥ ግንባር ለነበረው፣ ዓይን ላልነበረው እና ልሙጥ ግንባር ነው ያለው። የተቀደሰ ምራቁን ተፋና ከጭቃ ጋር ለውሶ አምጥቶ ግንባሩ ላይ ቁጭ ቁጭ አደረገለት ይላል ዮሐንስ 9 ላይ። ዓይኑ ተፈጥሮለት ጨልሞ ወይም ታውሮ ኖሮት ማለት ነው የነበረን አካል ዓይኑን አበራ አይደለም። ልሙጥ ግንባር ለነበረው ሰው ጭቃ ከመሬት ላይ የተቀደሰ ምራቁን ተፍቶ ለውሶ ግንባሩ ላይ ቁጭ ቁጭ አደረገና በጣም illogical። አሁን ቅድም ምስጢረ ስላሴ ስጋዌ logical በሆነ መንገድ የምናስበው ከሆነ እንስታለን። ስለዚህ ምንድነው መረዳት ያለ ምስጢር ነው የሚለውን ማወቅ አለብን። ለዚህ ምንድን ነው አብነቱ? የተቀደሰ ምራቁን ከጭቃ ጋር ለወሰና አምጥቶ ግንባሩ ላይ ቁጭ ቁጭ አደረገ። አሁን እንዲህ ብለህ አስብ። Logical ለመረዳት የሚፈልጉ ሰዎች እንዲህ ብለን እዚህና እዚህ ጋር ጭቃ ቢቀመጥና ጌታ ጭቃ ካስቀመጠ በኋላ ምን አለው? ሂድና ታጠብ አለው። አሁን ያንተ ግንባር ላይ ሳይንቲስትም በለው ዶክተር philosopher ም በለው whoever ምንም ይሁን መጥቶ ጭቃ ግንባር ላይ ቁጭ ቁጭ አድርጎ ታጠበው ቢል ምንድን ነው ሊሆን የሚችለው?
ጭቃው ይታጠባል።
ጭቃው ይታጠባል፣ ይነሳል። አይደለም? This is logical፣ የታወቀ ነገር ነው። ክርስቶስ ለምንድን ነው ያን ያደረገው? የክርስቶስን ስራ logical በሆነ መንገድ አትረዳውም። Illogical እኮ ነው። በተገላቢጦሽ ነው ያደረገው። ሄደህ ስትታጠብ ጭቃው ይነሳል። እሱ ግን አይን አድርጎ ለጠፈው፣ እዛው ፈጠረው ማለት ነው። ምን እያለ ነው? አዳምን ከምድር አፈር የፈጠርኩት እኔ ነኝ ማለቱ ነው። ማን ነው? ሰው ስለሆንኩ በስጋ ስለተገለጥኩ አምላክነቴ ቀርቶ ሰው የሆንኩ አይደለሁም። ለምንድን ነው የሚለው? ቃል ስጋ ሆነ ስለሚል ቃል ስጋ የሆነው ፈጣሪነቱን አጥቶ ነው የሚል concept እንዳይኖር ሰዎች ጋር ማለት ነው። እንደዚህ አይነት concept እንዳይኖር እንዴ ቃል ስጋ የሆነው እኮ አምላክነቱን ትቶ አይደለም። እሱ ራሱ ሰው ከሆነም በኋላ አምላክ ነው። እርሱ ራሱ ሰው ከሆነም በኋላ ፈጣሪ ነው። እርሱ ራሱ አዳምን ከምድር አፈር ያበጃጀው ነው። ሰው ስለሆነ ያን ፈጣሪነት አላጣም። መጠፋፋት የለም በተዋህዶ። መጠፋፋት ቢኖር ኖሮ ቃልነቱን ያጣ ነበር። የለም። ይሄ ስለሌለ በልሙጥ ግንባር ላይ የተቀደሰ ምራቁን ተፍቶ ጭቃ ለውሶ አስቀመጠ። ታጠብ አለው። ታጥቦ ሲመጣ ዓይን ሆኖ ተገለጠ ማለት ነው። ስለዚህ ክርስቶስ ሰው የሆንኩ አምላክ ነኝ የሚለውን መሰረታዊ ትምህርት እያስተማረ ነው። መሰረታዊ ትምህርት እያስተማረ ነው። ስለዚህ የክርስቶስን ነገር ከካቶሊኮች በጣም ነጥሎ በደንብ ለይቶ መረዳት ያስፈልጋል። እነሱ በአንድ አካል ሁለት ባህሪ ነው። እኛ ግን ሚያፊዛይት ነው። ሚያፊዛይት ነው። Two nature አንልም። እነሱ two nature ነው የሚሉ፣ እኛ one nature ነው። One nature ስንል ደግሞ monophysite አንልም። እኛ አንድ ነው ክርስቶስ ስንል እንደ አውጣኪያውያንም አንድ ባህሪ ብቻ አንልም።
ነጠላ ባህሪ አንልም። እንደነዚህ እንደ ካቶሊኮቹ ሁለት ባህሪ አንልም። ሁለት ባህሪ አንልም። ከሁለት የተገኘ አንድ ነው እኛ የምንለው። ይህን ቅዱሳት መጻሕፍት በዝርዝር ነው የሚያስረዱት። ግብሩም አንድ ነው። የክርስቶስ ግብር ከስጋዌ በኋላ ግብረ ስጋዌ ዘወልድ ነው የሚባለው። ግብረ ስጋዌ ዘወልድ ማለት ታምራቱም መንክራቱም እያንዳንዱ ነገር የሚሰጠው ለክርስቶስ ነው፣ ለስግው ቃል ለኢየሱስ ክርስቶስ። ማዳኑም ለክርስቶስ ነው። ማን ያዳነን? ክርስቶስ። ማን ነው ቤዛ የሆነልን? ክርስቶስ። ማን ነው የተራበው? ክርስቶስ። ማን ነው የተሰቀለው? ክርስቶስ። ማን ነው መከራ የተቀበለው? ክርስቶስ። ማን ነው ሞትን ድል አድርጎ የተነሳው? አየህ፣ ሄደ ሞትን ድል አድርጎ የተነሳው ስትልም በአምላክነቱ ወይም አምላኩ ወይም እግዚአብሔር አትልም። ስግው ቃል ክርስቶስ ነው። ራሱ ክርስቶስ ሞተ፣ ራሱ ክርስቶስ ተነሳ፣ ራሱ ክርስቶስ ተሰቀለ፣ ራሱ ክርስቶስ ዓለምን አዳነ እያልን በተዋህዶ ምስጢር አስማምተን ነው የምንናገረው ማለት ነው። ስለዚህ ይህንም በዚህ ነው ልንረዳ ይገባል።
ድንቅ ነው። ስለዚህ መጽሐፍትም ቅዱሳን መጽሐፍትም ስለ ክርስቶስ ሲናገሩ አንድ አሃዝ ነው እየጠቀሱ የተናገሩት ማለት ነው። እሺ እንግዲህ ተመልካቾቻችን በጣም ሰፊ የሆነ ትምህርትን ግን በአጠር ባለ ደቂቃ ጥሩ እውቀትን እያገኛችሁ እንደሆነ ተስፋ እናደርጋለን። መምህራችን ጥያቄያችን እንደቀጠለ ነው። በሶስተኛ ላነሳው የምችለው ጥያቄ ኢየሱስ በስጋው ፍጡር ይባላልን የሚል ነው።
ጥሩ። በስጋው ፍጡር ይባላልን ለሚለው ጥያቄ በመጀመሪያ እንግዲህ አብነት የምናደርገው ከቅዱሳት መጻሕፍት ከመጽሐፍ ቅዱስ ንባብ እናምጣ፣ የተወሰነ ንባብ እናምጣና ማየት ያስፈልገናል። በመጽሐፍ ቅዱስ በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 18 ላይ የተገለጸ ንባብ አለ። ግልጽ በሆነ ንባብ እዚያ ላይ ምንድን ነው የሚለው? በስጋ ሞተ በመንፈስ ሕያው ሆነ ይላል። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 18 ላይ በስጋ ለይቶ ነው የሚናገረው። በስጋ ሞተ ይላል፣ በመንፈስ ሕያው ሆነ ይላል። እንዲህ ብለን እንጠይቅ። ስለማን ነው የሚናገረው? ስለ ክርስቶስ ነው። ግልጽ ንባብ ነው። በስጋ በመንፈስ ይላል። መንፈስ የሚለው ማንን ነው? መለኮትን ነው። ግልጽ ነው። ስጋ የሚለው ማንን ነው? ሰብእናን ነው። ስለዚህ ሁለቱን አንድ አድርጎ በ በሚለው ቃል አገናኝቶ በስጋ ሞተ። አሁን ስጋ ሞተና በስጋ ሞተ ይለያያል። በነገራችን ላይ ስጋ ሞተና በስጋ ሞተ በጣም ልዩነት አለው። እያለ ያለው ምንድን ነው? በስጋ ሞተ ነው። ማን በስጋ ሞተ ብለህ ጥያቄ ስጠይቅ ባለቤት የሚያደርገው መለኮትን ነው። መለኮት አይሞትም። የማይሞተው መለኮት በስጋ ሞተ። አየህ። ስለዚህ ባለቤትነቱን በን ሲያስገባ በስጋ ሲል መለኮትን ባለቤት ያደርጋል። ገንዘብ ባደረገው ስጋ፣ በሌላ አነጋገር በምትለዋ ቃል ተዋህዶ የምታመለክት ናት። በስጋ ሞተ ስንል መለኮት በስጋ ሞተ ማለታችን ነው። ግን መለኮት ይሞታል? አይሞትም። መለኮት ስለማይሞት መለያ አመጣን። ምን የሚለው ማብራሪያ አመጣን። ምን የሚለው ማብራሪያ? ገንዘብ ባደረገው ስጋ በኩል መለኮት ሞት የሚስማማው ሆነ። ግን መዋቲነት የማይስማማው የነበረ መሆኑ ቀርቶ አይደለም። በሌላ አነጋገር ማለት ነው ገንዘብ ባደረገው ስጋ በኩል መለኮት ሞተ ብለን ስንናገር መለኮት ሞተ ብለን ግን አንናገርም። መለኮት በስጋ ሞተ ማለትና መለኮት ሞተ ማለት አሁንም ልዩነት ስላለው መለኮት ሞተ ብለን ከተናገርን ቅዱሳን ሊቃውንት ቅዱስ ቄርሎስም አትናቴዎስም ሌሎችም ይናገራሉ። መለኮት ሞተ ማለት አብ ወልድ መንፈስ ቅዱስ ሞቱ ማለት ነው። መለኮት በስጋ ሞተ ማለት ደግሞ ገንዘብ ባደረገው ስጋ በኩል ሞተ ማለት ነው። መለኮቱ ራሱ ሞተ ማለት አይደለም። ገንዘብ ባደረገው ስጋ መዋቲነትን ገንዘብ አደረገ ነው ሀሳቡ ግልጽ ከሆነ። በስጋ ሕያው ሆነ ደግሞ በመለኮት በመንፈስ ሕያው ሆነ ስንል ደግሞ ምን እያልን ነው? በስጋ ሞተ ብለን ስንናገር መለኮትን አይደለ ቅድም ያመጣ ነው። በስጋ ማን ሞተ ስንል መለኮት። እሺ በመንፈስ ማን ሕያው ሆነ ደግሞ ስንል ስጋ ነው የምንለው። በመንፈስ አየው የመለኮትን ሕያውነት ስጋ ገንዘብ አድርጓል። ስለዚህ በሌላ አነጋገር ምን ማለት ነው? በምትለዋ ቃል መለኮትና ስጋ በፍጹም ተዋህዶ ያለመጠፋፋት አንድ መሆናቸውን የምታመለክት ናት። ለዚህ የመጀመሪያ አብነት መጽሐፍ ቅዱስ ነው። ይኸው እዛው አንደኛ ጴጥሮስ ምዕራፍ 4ም ላይ ክርስቶስ በስጋ መከራ ተቀበለ ስለ እኛ ይላል። በስጋ ክርስቶስም በስጋ ስለ እኛ መከራ ተቀበለ ይላል አንደኛ ጴጥሮስ ምዕራፍ 4 ላይ። በስጋ ነው የሚለው። ክርስቶስም ብሎ ክርስቶስ በምን ስንል በስጋ፣ ያ ማለት መለኮት ገንዘብ ባደረገው ስጋ ስለኛ መከራ ተቀበለ። መከራን ተቀብሏል፣ ታሟል፣ ተርቧል፣ ተጠምቷል፣ ተሰቅሏል፣ ሞቷል። ማን ሞተ ስንል መለኮት ሞተ አንልም። በአነጋገር መለኮት ተራበ፣ መለኮት ሞተ፣ መለኮት ተጠማ አይደለም። መለኮት በስጋ አገላለጽ በጣም ለይተው ነው የሚናገሩት የቤተክርስቲያን ሊቃውንት። ለምንድን ነው መለኮት ሞተ ማንለው? ለምንድን ነው መለኮት ተጠማ ማንለው? ለምንድን ነው መለኮት ተራበ? መለኮት አንድ ነው። መለኮት አንድ ነው። ስለዚህ መለኮት ስንል አብ፣ ወልድ፣ መንፈስ ቅዱስ የሚያመለክት ነው። የሶስቱን የአንድነት ባህሪያቸውን ሊያመለክት ይችላል። ገዥነታቸውን ሊያመለክት ይችላል። ስለዚህ መለኮት ስንል አብ፣ ወልድ፣ መንፈስ ቅዱስ የሚያመለክት ከሆነ መለኮት ሞተ፣ መለኮት ተራበ፣ መለኮት ተጠማ፣ መለኮት ተሰቀለ፣ እንደዚህ እንደዚህ ስንል አብንም ወልድንም ያካትታል። እንደዚህ ከሆነ ማለት ነው። ያ ደግሞ ትክክል አይደለም። ስለዚህ እንዴት አድርገን ነው የምንለየው? ወልድ በተለየ አካሉ ከቅድስት ድንግል ማርያም ከሶስቱ አካል በተለየ አካሉ፣ አብ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው፣ ወልድ የራሱ አካል አለው። አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም። ሰው የሆነው ማን ነው? ወልድ ነው። በተለየ አካሉ ነው ሰው የሆነው። በተለየ አካሉ ወልድ ሰው ስለሆነ ያ ሰው የሆነው ወልድ ደግሞ መለኮታዊ አካል አለው። መለኮት ነው ራሱ አይደለም እንዴ? ራሱ ለምን ባህሪው አንድ ነው። የመለኮት ባህሪ ተከፍሎ የለበትም። ተከፍሎ ስለሌለበት ሰው የሆነው እርሱ ነው። እሱ ነው ሰው የሆነው ከሶስቱ አካል አንዱ አካል። እሱ አካል ሰው በሆነ ጊዜ አብና መንፈስ ቅዱስ ሰው ስላልሆኑ ወልድ በተለየ አካሉ ብቻ ሰው ስለሆነ፣ ይኸው በደንብ አድርገው ምዕመናን እንዲያደምጡ እንፈልጋለን። በተለየ አካሉ ወልድ ሰው ስለሆነ ያ ሰው የሆነው ወልድ ደግሞ ሰብዕናም ገንዘብ ስላደረገ፣ ያ ሰብዕና ደግሞ አምላክነትን ገንዘብ ስላደረገ ይሄንን አንድነት ለማስረዳት በመለኮት በስጋ በሚል ቃል ጽንዓ ተዋህዶን እንገልጻለን። ስለዚህ በዚህ ውስጥ ለምሳሌ የስጋ ግብረ ባህሪ ምንድን ነው ተብለን ስንጠየቅ መራብ፣ መጠማት፣ መቸገር፣ መሞት፣ መሰቀል እንደዚህ እንደዚህ እንላለን። ጥሩ፣ ይሄ የስጋ ርስት ነው። የመለኮት ርስት ምንድን ነው? ርቀት፣ እውቀት፣ ቀዳሚነት፣ ምልአት፣ ፈጣሪነት እንደዚህ እያልን እንናገራለን። ይሄ የመለኮት ርስት ይባላል። በተዋህዶ ጊዜ አንዱ የአንዱን ርስት ገንዘብ ያደርጋል። ስጋ የመለኮትን ፈጣሪነት፣ የመለኮትን ቀዳሚነት፣ የመለኮትን ረቂቅነት፣ የመለኮትን ምሉዕነት ገንዘብ ያደርጋል። ስለዚህ ስጋ በቃል ርስት፣ በሌላ አነጋገር ማለት ነው። በሌላ አነጋገር በመለኮት ማ በመለኮት ስጋ በመለኮት ረቂቅ ነው። በመለኮት ማ በመለኮት ስጋ በመለኮት ምንድን ነው? ምሉዕ ነው። በመለኮት ማ በመለኮት ስጋ በመለኮት ፈጣሪ ነው። ይኸው ተመልከት፣ በደንብ ተለይቶ በመለኮት ማ በመለኮት ስጋ በመለኮት ምሉዕ በኩለሄ ነው። ቀዳሚ ነው፣ አዋቂ ነው። ይሄን ደግሞ ስትገለብጠው በምትለው ቃል አየህ፣ ነጣጥላ አትናገር። በመለኮት ስትል መለኮት እያልክ አይደለም፣ ስጋ በመለኮት እያልክ ነው። አይነጣጠልማ። በስጋ ስትልም ማ በስጋ የሚል ጥያቄ ያመጣል አይደለም? ማ በስጋ ስትል መለኮት በስጋ እያልክ ነው። አየህ፣ ስጋ ማለትና መለኮት በስጋ ማለት ይለያያል። በስጋ ማለትና ስጋ ማለትም ይለያያል። በዚህ መሰረታዊ ምክንያት የቤተክርስቲያን ሊቃውንት ሲጠቀሙ እንኳን በጥንቃቄ ነው የሚጠቀሙት ቃላትም ማለት ነው። ለምሳሌ ይኸውልህ አድማሱ ጀንበሬ መድሎተ አሚን በተባለ መጽሐፍ ላይ ፍጹም አምላክ ነው። ይኸው ልብ ብለህ ስማ። ፍጹም አምላክ ነው period። ፍጹም ሰው ነው period። እንደዚህ ማለት ትክክል አይደለም ይላል። ለምን ሁለት ማድረግ ነው? ይቆጠራል። ይሄ ፍጹም አምላክ ነው አንድ፣ ፍጹም ሰው ነው ሁለት፣ ሁለት ሆኖ ተቆጠራል ነው። ፍጹም ሰው የሆነ አምላክ ነው የምትለው አንድ አድርገህ ነው፣ በአንድ ትንፋሽ ነው የምትናገረው። ፍጹም አምላክ ነው፣ ፍጹም ሰው ነው ካልክ ሁለት ሆነ አይባልም። እንደዚህ አንደኛ ጥንቃቄ የሚደረግበትን ነው። በዚሁ ከተነሳ አይቀር በዚያው በመለኮት የሚለውን ቃል ለማብራራት ይህንንም ማወቅ አስፈላጊ ስለሆነ ካቶሊኮችና እንደዚህ ኬልቄዶናውያን one and other የሚል አጠቃቀም አላቸው። One and other ማለት አንዱና ሌላው ማለት ነው። አንዱና ሌላው ማለት አንዱ እና ሌላው ሁለት ነው ማለት ነው። አንዱ መለኮት ይፈርዳል፣ ያድናል፣ ረቂቅ ነው፣ ምሉ ነው። And other ትስብእት ወይም personality ወይም person የሚሉት ወይም አካል ወይ እንደዚህ የሚለው እሱ ደግሞ ይወሰናል፣ ይራባል። One and other ሲሉ ለያይተው ነው የሚናገሩት። ፍጹም አንድ የሆነው ማለት አይደለም። አንዱ እንዲህ ያደርጋል፣ ለምሳሌ መለኮትና ትስብእትን እንደዚህ አድርገው ባህሪያቸውን ሲለያዩ ማለት one and other፣ መለኮት ይለመናል፣ ትስብእት ይለምናል። አሁን ተቃራኒ ነው አይደል? በአንድ ክርስቶስ ውስጥ የሚለምንና የሚለመናል ይላሉ። ትስብእት የትስብእት ባህሪ መለመን ነው ስራው። የመለኮት ባህሪ መለመን ነው ስራው። ግን በማን ውስጥ? በአንድ ክርስቶስ ውስጥ አንዱ አንዱን ይለምናል። One and other የሚለው ይሄንን ነው። እና መለኮት እና ትስብእትም አይባልም። መለኮት እና ትስብእት፣ ሰው እና አምላክ አይባልም። እና የሚለው አጫፋሪ ለይ ስለሆነ ማለት ነው። እና እና ተብሎ አይገለጽም። የሚገለጸው በአንድ ቃል ነው፣ በአንድ አረፍተ ነገር ነው። ተዋህዶን ለማስረዳት ማለት ነው። በአንድ አረፍተ ነገር ስንገልጽ ምንድን ነው የምንለው? ፍጹም ሰው የሆነ አምላክ፣ ፍጹም ሰው የሆነ አምላክ ወይም በሌላ አነጋገር ሰውም አምላክም፣ ግልጽ አነጋገር ማለት ሰውም አምላክም፣ አምላክ ወሰብ የምንለው ማለት ሰውና አምላክ ሳይሆን አምላክ ወሰብ በሚል በዚህ እንገልጻለን። ስለዚህ ልክ እንደዚህ በምትለዋ ቃል የምታመለክተው ጽና ተዋህዶ ነው። በስጋ ስትል መለኮት በስጋ እያልክ ነው። ስለዚህ መለኮት በስጋ ካልክ የስጋ ርስት ምንድን ነው ብለህ ጠይቅ። ቅድም የስጋ ርስት አለ ብያለሁ። ለምሳሌ ስጋ ምንድን ነው ብለን ስንጠይቅ ፍጡር አይደለም? ጥያቄ እሱ ነው አይደለም? በስጋ ፍጡር ይባላል አይደል የተባባለው? ስጋ ምንድን ነው ብለን ስንጠይቅ ፍጡር ነው። ስጋ ድኩም ነው አይደለም? መዋቲ ነው፣ ርሁብ ነው፣ የሚራብ ነው፣ ውሱን ነው፣ ግዙፍ ነው። ይሄ ስጋ ርስት ነው። አሁን ምን እያልክ ነው? በስጋ ስትል ማ በስጋ? መለኮት። ስለዚህ መለኮት በስጋ ምንድን ነው? የስጋን ርስት መለኮት ገንዘብ ያደረገው ፍጡርነትን ገንዘብ አድርጓል። ግን መለኮት ምንድን ነው? ፈጣሪ ነው። ፈጣሪነቱ እንዳለ ምንን ገንዘብ አደረገ? ስጋን ገንዘብ ስላደረገ ፍጡርነትን ገንዘብ አድርጓል። ተዋህዶ ነው ማለት ነው። ውስንነትን፣ መራብን፣ መታመምን፣ መሰቀልን፣ መገረፍን፣ መታየት እነዚህ ሁሉ የስጋ ናቸው። መለኮት በስጋ፣ በስጋ ማ በስጋ? መለኮት በስጋ። ይህንም ምዕመናንም እንግዲህ በጥንቃቄ ነው መስማት ያለባቸው። ስንገለብጠው ደግሞ በመለኮት ስንል ይኸው በመለኮት እንልና ደግሞ ይኸውልህ ፈጣሪ ነው እንላለን። መለኮት ፈጣሪ ነው ማለትና በመለኮት ፈጣሪ ነው ማለት ይለያያል። መለኮት ፈጣሪ ነው የታወቀ ነው። በመለኮት ፈጣሪ ስንል ግን መለኮት ፈጣሪ ነው እያልን ሳይሆን በደረቅ ንባቡ ስጋ በመለኮት ገንዘብ ባደረገው መለኮት ፈጣሪ ነው እያልን ነው። ስጋ በመለኮት ረቂቅ ነው። ስጋ በመለኮት ስፉ ነው። ስጋ በመለኮት አምላክ ነው። ስጋ በመለኮት እያልን ነው የምንናገረው። ስለዚህ በመለኮት ስንል ስጋን ባለቤት አድርገን እናመጣለን። በስጋ ስንል መለኮትን ባለቤት አድርገን እናመጣለን። አሁን ይኸው ለጥንቃቄ ማለት ነው። በጣም ለጥንቃቄና ለጽና ተዋህዶ ነው ማለት ተዋህዶን አጽንቶ ለማስረዳት ነው ይህንን ቃል የምንጠቀመው። በስጋ ፍጡር ስንል ምን እያልን ነው? ያለመጠፋፋት የፍጡርን ስጋ መለኮት ገንዘብ አድርጓል። በስጋ ፍጡር ስንል በጣም ጥንቃቄ ተደርጎ እንዲሰማ አሁንም አትኩሮት እሰጣለሁ። ቅባቶችም ካቶሊኮችም ይህንኑ ቃል ተጠቅመው ለሁለት ባህሪ ስለሚገልጹት ማለት ነው። ለሁለት ባህሪ በስጋ ስንል ካቶሊኮች ምን መሰለ የሚሉት ወይም ካቶሊኮችና እነዚህ ኬልቄዶናውያን ማለት ነው መለኮት በስጋ ሆኖ ነው የሚሉት። ሆኖ ነው እንጂ ተዋህዶ አይደለም። ሆኖ ነው የሚሉት፣ ለይተው ነው። በመለኮት ስንል ስጋ በመለኮት ሆኖ ለሁለት ባህሪ ነው የሚጠቀሙት። በምትለዋን ቃል ለሁለት ባህሪ ይጠቀማሉ። የእኛ ሊቃውንት ለዚህ ነው በስጋ ፍጡር አይባል ሲሉ ካቶሊኮች እንደዚህ ያለ ቃል ስለሚጠቀሙ፣ ኬልቄዶናውያን ለሁለት ባህሪ እንዲህ ያለ ቃል ስለሚጠቀሙ ከጥንቃቄ የተነሳ እንዲህ ስትጠቀም በሰዎች ሕሊና ውስጥ በስጋ ስትል ስጋ የሚል ምስል እያመጣባቸው እየከፋፈሉ የሚያስቡ ከሆነ ለጥንቃቄ አትጠቀመው እንጂ ንባብ ላይ አለ። አሁን ይሄ ንባባት ላይ መጻሕፍት ላይ አለ። ሀሳቡ ምንድን ነው የሚያስረዳው? ጽና ተዋህዶን ነው። መለኮት በስጋ ፍጡርነትን ገንዘብ አድርጓል። ፍጡርነትን ገንዘብ ስላደረገ መለኮትነቱ ወይም ፈጣሪነቱ ጠፋ አይባልም። ምን ለማስረዳት ነው? ምን ከምን ጋር ተዋሃደ የሚለውን ለማስረዳት ነው። ምን ከምን ጋር ተዋሃደ? ቃል ከስጋ ጋር ተዋሃደ ወይም ፈጣሪ ከፍጡር ጋር ተዋሃደ የሚለውን concept ለማስረዳት ነው። በስጋ ፍጡር ሲባል ጥንቃቄ የሚደረገው በነገራችን ላይ መምህራን አሁን ሚዲያ ላይም ሲለቀቅ የነበረው ሀሳብ መምህራን ጥንቃቄ አድርገው በስጋ ፍጡር ስንል ምን ማለታችን ነው እያሉ የሚናገሩት ጥንቃቄ እንዲደረግበት ነው። ሰው በስጋ ፍጡር ሲል በጣም መጠንቀቅ አለ። ለጽና ተዋህዶ ከሆነ ችግር የለውም፣ በመጻሕፍት የተጻፈ ስለሆነ ማለት ነው። ይህንም ብዙ ሊቃውንት ስለገለጹት በመጻሕፍትም ላይ በዝርዝር ስለተጻፈ፣ ግን ሁለትነትን እንደ ካቶሊኮች ለማስረዳት እንዳይሆን ከዛ ጥንቃቄ የተነሳ ቃላት በነገራችን ላይ በጣም ትልቅ ኃይል አላቸው። ቃላት እንዴት ነው የምንጠቀማቸው የሚለው በጣም ወሳኝ ስለሆነ ማለት ነው። ስለዚህ በምትለዋን ቃል እንዴት ነው የምንጠቀመው? ለምንድን ነው የምንጠቀመው? ምንድን ነው የትኩረት አቅጣጫችን የሚለው ነው እንጂ ወሳኝነቱ በአግባቡ ተዋህዶን ለማስረዳት ከሆነ ችግር አይኖረውም። ከተዋህዶ ውጭ በሆነ መንገድ ከሆነ ግን ሁልጊዜም ቢሆን ስህተትና ክህደት ጋር ነው የሚያደርሰው። ስለዚህ ከዚህ የተነሳ ሊቃውንት ጥንቃቄ እንድናደርግ ቅድም ልክ እንዳልነው አምላክና ሰው፣ አንዱና ሌላው፣ ፍጹም ሰው ነው፣ ፍጹም አምላክ ነው የሚሉ አገላለጾች ሁለትነት የሚያመለክቱ ስለሆነ አንጠቀማቸው። ፍጹም ሰው የሆነ አምላክ ሰውም አምላክም ብለን እንጠቀም ብለው ጥንቃቄ እንዳደረጉ ሁሉ ልክ እንደዚህ ነው ለዚህኛውም ጥንቃቄ የሚያደርጉት ማለት ነው። ከዚህ የተነሳ ቅዱሳት መጻሕፍት በስጋው የሚለውን ቃል በመጻሕፍት ላይ ሃይማኖተ አበው ላይም አለ፣ ቅዱስ ቄርሎስም ገልጿል ማለት ነው። በስጋው ፍጡር የሚለውን ያነሳል። በስጋው ፍጡር ሲል መለኮት ገንዘብ ባደረገው ስጋ እና ጽና ተዋህዶን የሚያስረዳ መሆኑን ምዕመናን ማሰብ አለባቸው ማለት ነው። ስለዚህ ሊቃውንት ጥንቃቄ እናድርግ የሚሉት ከዚህ የተነሳ ነው የሚለውን ሀሳብ።
በጣም ጥሩ ሀሳብ፣ ገንቢ ሀሳብ ነው እየተነሳ ያለው። እጅግ በጣም እናመሰግናለን። ስለዚህ ጠቅለል ስናደርገው በስጋው ፍጡር ነው ሲባል በአጠቃላይ መለኮት የስጋን ገንዘብ ባህሪ አደረገ ሰው የሚለው ነው የሚጠቀልለው ማለት ነው።
አዎ፣ መለኮት ሰብእናን ገንዘብ ስላደረገ፣ ሰውነትን ገንዘብ ስላደረገ ለማለት ነው ይሄ የሚገለጸው። እዚሁ ጋር በነገራችን ላይ ሌላ እዚሁ ጋር የምንጨምራት ነገር ምንድናት? ፍጡሩን ፈጣሪ የሚባል አለው የሚል አለው አይደለም? ፍጡሩን ፈጣሪ የሚለው እዚሁ ጋር የተያያዘ ጉዳይ ነው። በነገራችን ላይ አይባልም ሲሉ አንዳንድ መምህራን ይሄንን ሲሉ ከጥንቃቄ ነው፣ ምስጢር እንዳያፋልስ ነው። ምስጢር እንዳያፋልስ ነው። ሀሳብ እንዳይበትን ነው። ሁለት አድርገው ሰዎች እንዳያስቡ ነው። ፍጡር ነው ክርስቶስ። ልክ አሁን ለምሳሌ as a general ለምሳሌ ክርስቶስ ማን ነው ሲባል ፍጡር ነው አትልም፣ ፈጽሞ አይባልም።
አይባልም፣
እንደዚህ የሚል concept ጋር እንዳይሄድ ወይም በሌላ አነጋገር በጣም ግልጽ እንዲሆን ላስረዳ፣ ቅዱሳን ሊቃውንት መጽሐፍ ቅዱስም ስለሚናገር ቃል ስጋ ሆነ ይላል አይደለ? መጽሐፍ ቅዱስ ቃል ስጋ ሆነ ብሎ ይጀምራል እንጂ ስጋ ቃል ሆነ አይልም። በተገላቢጦሽ አይሆንም ማለት ነው። በተገላቢጦሽ አይጽፍም መጽሐፍ ቅዱስ። ሊቃውንትም በተገላቢጦሽ አይገልጹም። ቃል ስጋ ሲሆን ስጋ ቃል ይሆናል በተዋህዶ ማለት ነው እንጂ ስጋ ቃል ሲሆን ቃል ስጋ አይሆንም። ይሄ ምን ማለት ነው? ለሰው አምላክ መሆን አይቻለውም። ይቻላል ለሰው? አዳም ዕፀ በለስን የበላው ለምንድን ነው? አምላክ ሆናለሁ ብሎ ነው። በልቶ ተንኮታኮተ፣ ወደቀ፣ ፈረጠ፣ ቀድሞ ከነበረውን ክብር ተዋረደ። ስለዚህ አይቻልም ማለት ነው። ስለዚህ ለሰው አምላክ መሆን ካልተቻለ ለአምላክ ሰው መሆን ይቻላል አይቻልም? ይቻለዋል። ስለዚህ ለአምላክ ሰው መሆን ከተቻለ አምላክ ምን ሆነ? ሰው ሆነ። አምላክ ሰው ሲሆን ቃል ስጋ ሆነ የሚለው አገላለጽ ማለት ነው። አምላክ ሰው ሲሆን ይኸው ተመልከት፣ እንዲህም ብለህ ማሰብ ትችላለህ። በነገራችን ላይ አሁንም ሰዎች የሚሳሳቱበትን ነገር ላምጣ። በተዋሂዶ ጊዜ ሁለት ስልጣን ያላቸው አካላት ልክ እኔና አንተ ለምሳሌ ተስማምተን አንድ ነገር በአንድነት ልናደርግ እንችላለን። እኔና አንተ እንዲህ እናድርግ ብለን የፈቃድ አንድነት ልናመጣ እንችላለን በሆነ ጉዳይ። ልክ እንደዚህ እዚህ ጋር አምላክ ኖሮ እዚህ ጋር ሰው ኖሮ ሁለት ስልጣን ያላቸው አካላት ኖረው ሁለቱ አካላት ተነጋግረው ቃልና ስጋ ማለት ነው። እኔ ሰው መሆን እፈልጋለሁ ቃል ሲል ስጋ እኔም አምላክ መሆን እፈልጋለሁ። ልክ እንደ ድርድር ማለት ነው። ገብቶሃል አነጋገሬ? ሁለት አካላት ተደራድረው ልክ እንደዚያ ሆነው ስጋ እኔ አምላክ መሆን እፈልጋለሁ ሲል ቃል እኔም ደግሞ ሰው መሆን እፈልጋለሁ። ስለዚህ እንዴት ነው አንተ አምላክ ልትሆን የምትችለው እኔ ደግሞ ሰው ልሆን የምችለው እንዴት ነው? እስኪ እንዋሃድና ብለው ሁለቱ ተደራድረው ያደረጉት ግንኙነት አይደለም ተዋህዶ የሚባለው። ተዋህዶ የቃል ፈቃድ ላይ ነው መጀመሪያ የሚመሰረተው። ቃል ነው ሰው መሆን የፈለገው እንጂ ሰው አይደለም አምላክ መሆን ፈልጎ እኔ አምላክ ልሁን ብሎ የሆነው። ስለዚህ መጀመሪያ ቅድመ ከተዋህዶ በፊት የመጀመሪያው ጥያቄ ማጋር ነው ያለው ቃል ጋር አምላክ ሰው ልሁን አለ። ከዚያ በኋላ ምን ሆነ? ሰው ሆነ። አምላክ ሰው ልሁን ብሎ ሰው ሆነ እንጂ ሰው አምላክ ልሁን ብሎ ወይም ሁለቱ አካላት ቅድመ ተዋህዶ ተደራዳሪ ሆነው ቆመው፣ ሀሳቤ በጣም ግልጽ ከሆነ የሚሰሙ ሰዎችን በደንብ በግልጽ መስፋት ይችላል። ተደራዳሪ ሆነው ሁለት የተለያዩ አካላት ቆመው ራሳቸውን ችለው፣ ራሱ በነገራችን ላይ የስጋ አካል ቅድመ ተዋህዶ በራሱ ህልው ሆኖ የሚኖር አይደለም። የለም፣ የለም። ፍጥረትና የስጋ ፍጥረትና የስጋ ተዋህዶ፣ የቃል ተዋህዶ ከስጋ ጋር at the same time ነው የሆነው። ስጋ በነገራችን ላይ አካላዊነትን ራሱ ገንዘብ ያደረገው በተዋህዶ ጊዜ ነው። ቅድመ ተዋህዶ ገና አልነበረማ። ምክንያቱም ቃል ስጋ ሲሆን ልክ እመቤታችን ስትጸንሰው አይደለ ቃል ከስጋ ጋር የሚሆነው፣ የሚዋሃደው በማህፀኗ ተጸነሰ እኮ ማለት እሱ ነው። ስለዚህ ከጽንሰት በፊት ስጋ ነበረ ይባላል እንዴ? አልነበረም። ገና አልተጸነሰማ፣ አልተከፈለማ። ስለዚህ መከፈልና መዋሃድ at the same time የሆነ ነው። At the same time። ከዚያን የስጋ አካል አካልነቱን ያገኘው በመለኮት አካል ነው። በደንብ አድርገህ ስማ። ቃል ስጋ ሳይከፈል በፊት ነበረ። ግልጽ ከሆነ ቃል ስጋ ሳይከፈል በፊት፣ ከእመቤታችን ስጋን ሳይነሳ በፊት በቃልነቱ ነበር። እመቤታችን የምትጸንሰው ያ ስግው ቃል ግን ከጽንሰት በፊት አልነበረም። ወይም ቃል ገንዘብ የሚያደርገው ስጋ፣ የሚዋሃደው ስጋ ማለት ነው። በእመቤታችን ማህፀን የሚጸነሰው ስጋ ቃል በተጸነሰ ጊዜ ነው የሚፈጠረው
ነው እንጂ ከዛ በፊት በእኔነት አልነበረም ማለት ነው።
በእኔነት አልነበረም። ሊኖር አይችልም። በእኔነት የሚኖረው በቃል ውስጥ ነው፣ በተዋህዶ ማለት ነው።
በቃል ውስጥ ነው። እኔ ማለት የሚችለው።
እኔ ቃል ግን ቅድመ ተዋህዶ እኔ ማለት የሚችል ነው። በተዋህዶ ጊዜ ግን ስጋ የእኔነትን ገንዘብ ከቃል ገንዘብ ያደርጋል። At the same time ጽንስ ስለሚሆን ማለት። ስለዚህ ተዋህዶ በጣም ወሳኝ ጉዳይ ስለሆነ ፍጡር ወፈጣሪ የሚለው አገላለጽ ተዋህዶን የሚያስረዳ አገላለጽ ነው። ፍጡርና ፈጣሪ አንድ ስለሆኑ ግን ተከፍሎ ፍጡር ነው ፈጣሪ ነው፣ ስጋው ፍጡር ነው መለኮቱ ፈጣሪ ነው ከሆነ ክህደት ነው። ይሄ ከሆነ አንደኛ ሁለት ባህሪ ወደ ኬልቄዶኖች ጋር ይወስዳል። ወይም በሌላ አነጋገር ኢየሱስ ማን ነው ሲባል ፍጡር ነው ከተባለ as a general ምንም እንኳን አርዮስ ያለው ወልድ በመለኮቱ ፍጡር ነው ቢሆንም ኢየሱስ ማን ነው ሲባል ፍጡር ነው የሚል መልስ የሚመልስም ሰው አሁንም ቁጥሩ ከአርዮስ ነው የሚሆነው። ቃል በቃል ባይለውም ክርስቶስን በጠቅላላ እንትኑ ፍጡር ነው ስላለው። ግን ክርስቶስ ለምንድን ነው በጠቅላላ መጠሪያው ፍጡር ነው የማይባለው? ፍጡርነትን ገንዘብ አድርጓል፣ ግን ፍጡር ነው አይባልም። ለምን ሲባል ቅድም እንዳልኩት አምላክ ነው ሰው የሆነው። አምላክ ሰው ስለሆነ ልክ አምላክ ሰው በሆነ ጊዜ ያ አምላክ አምላክነቱን ትቶ ስላልሆነ ሰው የሆነው ስጋ ከእሱ ጋር ተገዳዳሪ ሆኖ አሁን አንተ ልክ የኔን ሰውነት ስትዋሃድ ኢየሱስ ማን ነው ሲባል የሆኑ ሰዎች ፍጡር ነው፣ የሆኑ ሰዎች አምላክ ነው ይሉሃል ተብለው ተነጋግረው አይደለም አምላክ ሰው የሆነው። ስለዚህ በዚህኛው side ስለሆነ እንዲህ አድርገህ ማሰብ ይችላል። ቀላል አድርጎ ለምዕመናን ለማስረዳት ሰው አምላክ ሆኖ አምላክን ሰው ያደረገው ቢሆን ኖሮ ያ ሰው አምላክ ሆኖ ሰው አምላክ ሆኖ አምላክ ሰው በመሆን ገብቷል አገላለጽ። ሰው አምላክ ሆኖ አምላክን ሰው እንዲሆን አድርጎ የመጣው ማንነት ማን ነው ቢባል ፍጡር ነው ነው ጠቅላላ ስሙ። ግን ይሄ ይቻላል አይቻልም? ስንገለብጠው ደግሞ እንዴት ነው? አምላክ ሰው ሆኖ ሰውን ምን ያደረገው? አምላክ ያደረገው። ማን ነው ሰውን አምላክ ያደረገው?
መለኮት አምላክ።
እሺ እንዲህ ብለህ ማን ነው ሰውን አምላክ ያደረገው? መለኮት ነው። እንዲህም ብለህ ጠይቅ። ስጋን የተዋሃደው ማን ነው? መለኮት ነው። ያዋሃደውስ ማን ነው? መለኮት ነው። ያዋሃደው መለኮት እኮ ነው። ራሱን ከስጋ ጋር ያዋሃደው መለኮት ነው። ስለዚህ በማን ነው የሚጠራው ማለት ኢየሱስ ማን ነው ሲባል አምላክ ነው ይባላል። ለዚህ ነው ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። ማቴዎስ ወንጌል ምዕራፍ 16 ላይ ማለት ማን ይሉታል ሲል ምንድን ነው ያለ? ከነቢያት እንደ አንዱ ነህ እንደዚህ ነህ ይሉሃል ሲባል አልተቀበለም። ለምን? ነብይ ነህ ቢሉት ፍጡር ነው። ፍጡርነትም የበላይ ፍጡር መሆኑን የሚገልጽ ስለሆነ ሊሆን አልቻለም። ምንድን ነው ያለው? የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነህ። ቅዱስ ጴጥሮስ ሲል ጌታ ምን አለው? ኢከሰተ ለከ ሥጋ ወደም አላ አቡየ ዘበሰማያት፣ በሰማያት ያለው አባቴ ነው እንጂ ስጋና ደም አልገለጠልህም አለው። ለምንድን ነው እንደዚህ ያለው? እኔ ሰው በመሆኔ ምክንያት ሰብእናን ገንዘብ አደረገ እባላለሁ እንጂ ፍጡር አልባልም ነው ሀሳቡ። የእግዚአብሔር ልጅ ነው የምባለው። የእግዚአብሔር ልጅ ከሆነ ምንድን ነው? እግዚአብሔር ነው ማለት ነው። ለዚህ ነው በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስን እውነተኛ አምላክ ይለዋል፣ ፈጣሪ ይለዋል። ፍጡር ነው ግን አይለውም። ሁሉ በእርሱ ሆነ ይላል። ፍጡር ነው ግን የሚል አንድ ንባብ እንኳን የለም። እንደውም ፊልጵስዩስ መልእክት ላይ አምላክነትን ወይም እግዚአብሔርነትን እንደ መቀማት ሳይቆጥር የባሪያን መልክ ያዘ ይላል። ይኸው የባሪያን መልክ ያዘ። የባሪያን መልክ ያዘ ማለት ባሪያነትን ገንዘቡ አደረገ ማለት ነው። ባሪያነት ማለት ፍጡርነት ማለት ነው። በሌላ ገንዘብ አደረገ። ግን እሱ ማን ነው? እግዚአብሔርነትን እንደ መቀማት ሳይቆጥር ነው የሚለው። እሱ እግዚአብሔር ነው። ስለዚህ በግብር ስም ኢየሱስ ክርስቶስ ማን ነው ሲባል እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው ትለዋለህ። ፍጡር ነው አትልም። ፍጡር ነው ካልከው አለቀ፣ ካድክ። ግን ደግሞ ወንድሞቻችን ሲያስረዱ የነበሩት ፍጡር ወፈጣሪ እያሉ ነው ሲያስረዱ የነበሩት። ፍጡር ወፈጣሪ ማለት አምላክ ወሰብ ማለት ነው። መጻሕፍቶቹ አሁን እንዲህ ያሉ ንባባት ቅዱስ ጎርጎርዮስ ዘኑሲስ በሃይማኖተ አበው ዘጎርጎርዮስ ሃይማኖተ አበው 35ኛው ምዕራፍ ላይ ሁለተኛው ቁጥር ላይ ማለት ነው እንደዚህ የሚል ንባብ አለ። ክርስቶስን ሲያብራራ እስመ ክርስቶስ ኢፍጡር ወፍጡር ሀብሩ፣ ክርስቶስ ማለት ፍጡርና ፈጣሪ አንድ የሆኑለት ይኸውልህ፣ እስመ ክርስቶስ ኢፍጡር ወፍጡር፣ ኢፍጡር ወፍጡር ሀብሩ በአሐዱ ህላዌ ወአካል ይላል። በአንድ አካል በአንድ ባህሪ ፍጡርና ፈጣሪ አንድ የሆኑበት ማለት ነው ይላል። የትርጉሙ ቃል በቃል ክርስቶስ ማለት ይላል ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው ይላል። ክርስቶስ ማለት ኢፍጡር ወፍጡር የሚላለው ማለት ኢፍጡር ወፍጡር ማለት ተዋህዶን ለማስረዳት ፍጡር እና ፈጣሪ ከሆነ ክህደት ነው ይሄ።
ስለዚህ እዚህ ጋር ማለት ነው ክርስቶስ በስጋው ስንል ታዲያ አሁን ክርስቶስ የሚለውን ለመለኮት ብቻ እየሰጠን አይሆንብንም?
እንደዛ ሳይሆን እንደዛ አይደለም። ክርስቶስ ቅድም እኮ ተዋህዶን በምታስረዳው ተዋህዶን ነው ብለናል። በእኛ በኦርቶዶክስ አስተምሮ በስጋ ስንል ቅድም ያልነውን እኮ ነው። ክርስቶስ በስጋ እኮ ከተባለ ክርስቶስ ማን ነው? የስግው ቃል ስም ነው። የመለኮት ብቻ አይደለም፣ የትስብእት ብቻ አይደለም። ኢየሱስ ስትል ማን ነው? ኢየሱስ ስትል ስጋ ማለት አትችልም፣ ክህደት ነው። መለኮት ማለት አትችልም፣ ክህደት ነው። ማን ነው? ስግው ቃል ነው እሱ። አማኑኤል ስትል ማን ነው? ስግው ቃል ነው። አንዱ አንድነቱን ለማስረዳት ነው። በነገራችን ላይ ኢየሱስ የተባለው ክርስቶስ የተባለው አማኑኤል አንድ ስም ነው። አሁን ክርስቶስ የሚለውን ስም ምን ብለህ ትከፋፍለዋል? አንድ ነው፣ አንድ ስም ነው። ለአንተ አሁን ስንት ስም ነው የሚሰጥ? ለነፍሱ አየለ ለስጋው አበበ ይባላል አይባልም? በቃ አንድ ስም ነው የሚሰጥ። ለምን? አንድ ስለሆንክ ማለት ነው። ግን ነፍስ የለም ስጋ የለም ማለት ነው። በዚህ አለ፣ በተዋህዶ ግን አንድ ሆኖ ነው ያለው።
ማብራሪያ ይፈልጋል ማለት ነው።
አዎ ልክ እንደዚህ ማለት ክርስቶስ ስንል ስግው ቃል ማለት ነው። ፍጹም ሰው የሆነ አምላክ ማለታችን ነው። በሌላ አነጋገር ሰው የሆነ አምላክ። ስለዚህ ፍጡር ወፈጣሪ ስንል ፍጡር ወፈጣሪ የሚለው ቃል የሚያመለክተው ፍጹም ሰው የሆነ አምላክ። ይህ በነገራችን ላይ ሃይማኖተ አበው ዘስምዓት ላይም እንደዚሁ የሚል አለ። ግን ሲተረጎም ለጥንቃቄ አሁን ምዕመናን በጣም ማስተዋል ያለባቸው ንባብ አለ። ንባቡን ሰዎች እንዴት ነው የሚሰሙት? ራሱ ሰው የሚሰማበት መንገድ ደግሞ በጣም ወሳኝ ስለሆነ ነው ይሄን የምለው። እዚህ ለምሳሌ እንደዚህ የሚል አለ። ሃይማኖተ አበው ዘስምዓት ምዕራፍ 124 ላይ እንደዚህ የሚል አለ። ለሊዩ ፍጡር ወለሊዩ ፈጣሪ ይላል። ይኸውልህ ለሊዩ ፍጡር ወለሊዩ ፈጣሪ ይላል። እርሱ ፈጣሪ ፍጡርም ነው ለማለት ነው። አሁን ይሄ ለእኛ እንዲገባን ትርጉሙ እዚሁ ተቀምጧል። እሱ ሰው ነው ፍጡር የሚለውን ለሊዩ ፍጡር የሚለውን እሱ ሰው ነው ብሎ ነው የሚተረጉመው። ለምንድን ነው ሰው ነው የሚለው? ቀጥታ ሲተረጎም እሱ ለሊዩ ፍጡር ማለት እሱ ፍጡር ነው ማለት ነው። ግን ለምንድን ነው ምስጢር ስለሚጠነቅቅ ሲተረጎም ሰዎች ፍጡር ሌላ ሀሳብ ውስጥ እንዳይገቡ እንዳይታወኩ ነው ሰው እያለ የሚተረጉመው። ፈጣሪ የሚለውን ደግሞ አምላክ እያለ ነው የሚተረጉመው። ስለዚህ እሱ ሰው የሆነ አምላክ ነው ይልና ከታች እንደውም ፍጡር የተባለበትን ምክንያት ሲያስረዳ ምን ይላል? ንብሎ ፍጡረ እስመ ውእቱ ተወልደ በስጋ እምብእሲት ይላል። ከድንግል ማርያም ይኸው ትርጓሜው ደግሞ ምንድን ነው የሚለው? ከድንግል በስጋ ስለተወለደ፣ ከድንግል በስጋ ስለተወለደ ሰው እንለዋለን። ፍጡር የሚለው ሰው ብሎ ነው የሚተረጉመው። እና ልክ እንደዚህ አይነት ምንባባት ሌሎች ቦታዎች ላይ አሉ። እና እነዚህ የሚያስረዱት ተዋህዶን ነው። ስለዚህ ሰውም አምላክም እንበል ብለን ስንል ፍጡርም ፈጣሪ የሚለው ያን አያመለክትም ለማለት አይደለም። ያን አያመለክትም ለማለት ፍጡርም ፈጣሪ የሚለው በአንድ ቃል ፍጡር የሆነ ፈጣሪ፣ ፈጣሪ የሆነ ፍጡር፣ ቅድም አምላክ የሆነ ሰው፣ ሰው የሆነ አምላክ ምንለውን ነው የሚያስረዳው። ግን ሰዎች በሕሊናቸው ክርስቶስን ፍጡር ነው ማለት ይቻላል። ቅድም እንደዘጋ ነው ማለት ክርስቶስ ማን ነው ሲባል አሁን ስጠየቅ እኔ ኢየሱስ ክርስቶስ ማን ነው ሲባል አይ የተወሰነ ፍጡር ነው የተወሰነ ደግሞ ፈጣሪ ነው ካሉ ክህደት ነው የሚሆነው። ክርስቶስ በሙሉ ግብሩ ማን ነው ተብሎ ሲጠየቅ ስግው ቃል ነው ትላለህ። Incarnated Word ትላለህ። ክርስቶስ ማን ነው? አምላክ ነው ትላለህ። ክርስቶስ ማን ነው? ፈጣሪ ነው ትላለህ። ክርስቶስ ማን ነው? ሰው የሆነ አምላክ ነው ትላለህ። ችግር የለው እንደዚህ ማለት። ክርስቶስ ማን ነው? ፍጡር ነው አትልም። እንደዚያ ከሆነ ነው ክህደት የሚሆነው ማለት ነው።
እጅግ በጣም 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 የሚጣፍጥ መልእክቶችን ትምህርቶችን እየሰማን ነው። እኔ እንግዲህ በጣም እንደገባኝ ነው ያሰብኩት። የተዋሕዶ ትምህርት ደስ ይላል። መምህራችንን ቃለ ሕይወት ያሰማልን፣ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን እያልን ውድ የጊዜ ቲዩብ ሚዲያ ተከታታዮች እንግዲህ እጅግ አጥጋቢና በቂ መልስ እንዳገኘን ተስፋ አደርጋለሁ። እግዚአብሔር አምላክ ያክብርልን መምህራችን። በሌላ መርሃ ግብር እስከምንገናኝ መልካም ቆይታ፣ እግዚአብሔር ያክብርልን።